ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን ቆያችሁኝ? በዛሬው ዕለት አዲስ እና በጣም ቆንጆ የሆነ በአልጀዚራ የተደረገ አልሐሳድ በሚባለው ወይም ወሳኝና ስብስብ የሆኑ ጉዳዮች ላይ በአባይ ግድብ ዙሪያ አንድ በጣም ብዙ ጊዜ እየገባ በተለያየ ጊዜ አንዳንድ ውይይቶችን ሲያደርግ የማቀው ወንድሜ ያለ ዛሬ አዲስ ማስተዋወቃችሁ ይህን ወንድሜ ነው። ኢንሻአላህ ስሙንም ሆነ ሁሉንም ነገር አብረን እናያለን። ግን በጣም ደስ በሚል ሁኔታ ብዙ ፕሮግራሞች ላይ በአጋጣሚ አይቼው ነበረ። ግን የመተርጎምና የእሱን ፕሮግራም እዚህ የማምጣት ሁኔታ አልተመቻቸልኝም ነበረ። ግን ዛሬ አልሐምዱሊላህ በጣም ደስ የሚል የሆነ ውይይት አድርጎ ስላሳየን ያችን ተርጉሜለት በዛውም አስተዋውቃችኋለሁ። ስለዚህ ኢትዮጵያ አልሐምዱሊላህ በጣም ብዙ በተለያየ አካባቢ ያሉና ብቅ ያሉ የእሷን መብት የሚጋፉ የሆኑ አካሎችን የሚታገሉላት የሆኑ የእሷን መብት የሚያስከብሩላት የሆኑ ወንድሞችና እህቶች በየቦታው አላት። አላህ ስብሐነሁ ወተዓላ እንዲያበዛቸውም ደግሞ እንደዛው እየለመንን አሁንም በአረብኛው ችሎታ ያላችሁ ሰዎችም ሆናችሁ ወይም በእንግሊዝኛውም ችሎታ ያላችሁ በሌላውም ቋንቋዎች እኛ የእኛን መብት ራሳችን ማስከበር እንዳለብን ሁላችንም አውቀን በያቻልነው እና ባሉን አጋጣሚዎች ሁሉ ሄደን ህዝቦችን ማሳወቅ አለብን። የግብጽ ህዝብ እንደ ህዝብ የሚያውቀው ነገር የለም። ከልጅነት ጀምሮ የተሰጠውን ነው የሚያውቀው። ስለዚህ ልንነግረው ይገባል። እንደዛው የሌላውም በአጠቃላይ አረብኛ የሚያውቁ የሆኑ የአረብ አገሮችም ሆኑ ከአረብ አገር ውጭ ያሉ ሰዎች ትላንት በአጋጣሚ በጣም ብዙ ጊዜ ማቀው አብረን ምንሰራ የሆነ ሰው ግን አረብ ነው። እንደዚህ አንዳንድ ጉዳዮች ላይ ስታወራየው አልጀዚራ ላይ ምንድን ነው ብሎኝ በጣም ስናወራ እንደ አዲስ ነው ብዙ ነገሮችን የተረዳው። ስለዚህ እኛንን መብታችን ሆነ ጉዳያችን ለሰዎች ሄደን መንገር ያለብን። ብዙ ሰዓት ሳልይዛችሁ እንደተለመደው share ማድረጋችሁን subscribe ማድረጋችሁ እንዳትረሱ። ወደ ፕሮግራሙ እንሄዳለን ኢንሻአላህ ተዓላ።
مرحبا بكم مشاهدينا. مع اقتراب جولة المفاوضات الجارية بشأن أزمة سد النهضة من جلستها الختامية، لا يبدو في الأفق ما يؤشر على اتفاق.
የአፍሪካ ህብረት ስብሰባ በእነዚህ ሶስቱ ሀገሮች ጉዳይ ብዙ የሆነ ሂደቶችን ቢሄድም ነገር ግን ይህ ነው የሚባልና የመጨረሻ መዝጊያ የሚያምር ያለው አይመስልም ይላል።
ويظل الغموض سيد الموقف.
በጉዳዩ ላይ አሁንም ድፍን ያለ ነገር ይታያል።
مصر تقول إنه ليس من حق إثيوبيا البدء بتعبئة السد دون
ግብጽ በውሃው ላይ የግድብ ስራ የውሃው የመሙላት ስራ መጀመር በግድቡ ላይ የመሙላት ስራ መጀመር የለበትም ሳንስማማ ትላለች።
اتفاق ملزم. تأتي إشارات
ማለት ማሰሪያ የሆነና የሚያስገድዳት የሆኑ ህግጋቶችን ሳናውቅ ይህንን ምን እንደሆነ በተለያየ ጊዜ ስለነገርናችሁ አሁን እየገባችሁ ይመስለኛል።
مختلفة من السودان. تقدم في بعض القضايا الفنية بشأن السد.
ግን ሱዳን ደግሞ በምናያት ወቅት ከግብፅም ብዙም ያልተለየ ሀሳብ ይዛ እናገኛታለን ይላል።
بحسب وزير الري السوداني. يضيف الوزير في تصريح لافت أن بلاده دعمت فكرة إنشاء سد النهضة لأنه يتيح للسودان زيادة إنتاج الكهرباء ويسهم في تنظيم المياه.
በሱዳን በኩል ተጨማሪ ነገር ግን ያለው ምንድነው? በቴክኒክ ስራዎች ላይ ተባብረናል። እንደገናም ጥሩ የሆነ ወደፊት የሚሄድ ነገር ይታያል። ማለት ጥሩ የሆኑ ነገሮች አስመዝግበናል። በዛውም ውሃችንን ስርዓት ያለው አይነት አመጣጥና እንዲሁም የመብራት እጣችንም ወይም ደግሞ የኤሌክትሪክ ፍጆታ መፍጠሪያችንንም እንደዛው ጥሩ የሆነ ስርዓት ማስያዣ ነገር አግኝተናል ይላሉ። እንግዲህ በመንግስት በኩል ያለ ይሄ ነው። ተከራካሪዎች መጥተው የሚያቀርቡትን ደግሞ ሰምታችኋል።
موقع بلومبرج الأمريكي يذكرنا بكواليس فشل وساطة أمريكية سابقة بطلب مصري.
ብሉምበርግ የተባለ የአሜሪካ አንድ ምንጭ የሚያሳየው በአሜሪካ የነበረውን ውይይት ያልረባ ወይም ያልተሳካ ብሎ ይፈርጀዋል።
رئيس جنوب إفريقيا يقول الموقع غضب لمسارعة السيسي إلى واشنطن بدلا من إفريقيا في البداية.
የዚህ ብሉምበርግ የተባለው መጽሔት ወይም ጋዜጣ ወይም source የሚያሳየው የአፍሪካው የደቡብ አፍሪካ አቋም የግብጾች ወደ ጉዳዩን ወደ አሜሪካ ይዘው መሮጣቸው፣ አፍሪካዊ ሆነው የአፍሪካ ህብረት ተካፋይ ሆነው ግን ልክ ንቀት በሚመስል ነገር ወስደው ወደ አሜሪካ ተንጠልጥለው መሄዳቸውን አልወደደውም ብሎ ወቅሷቸዋል ይለናል። እና ይህ ወቀሳ actually በሱ ብቻ የተጀመረ አይደለም። ኢትዮጵያዎችም መጀመሪያ ላይ ሲሉት የነበረው ይህንኑ ነው። ለምንድን ነው እንትን የምትሉት፣ ጉዳዩን تدويل የምታደርጉት፣ ማለት ዓለም አቀፍ ጉዳይ ለማድረግ የምትሯሯጡት? ይህ ነገር የአፍሪካ ችግር ነው፣ በአፍሪካ ነው መፈታት ያለበት ብለው ከድሮ ጀምረው ምልከታ ሲሰጡ የነበረበት ሁኔታ ነው ያለው። እና ስለዚህ ያንን ነው ኢትዮጵያ ተሳክቶላታል ብለን የምንለው። ለማንኛውም አሁንም ጉዳዩ ወደደችም ጠላችም ግብጽ፣ አሜሪካኖች እነዚሁም የጸጥታው ምክር ቤትም ሁሉም ተስማምተው ጉዳዩን ወደዚህ አምጥተውታል። ወደ አፍሪካው ህብረት መጥቷል። አሁን አፍሪካው ህብረት በጥሩ ሁኔታ ይዞታል። በጥሩ ብቻ መያዝ አይደለም፣ ምክንያቱም ብቻውንም እንዳይታማ ብቻውን እንደ አንድ ራሱን የቻለ መስሪያ ቤት ይዤዋለሁ ላለማለት እንዲመስልና ሌሎችም በደንብ ገብተውበታል በሚል መልኩ ከአፍሪካ ሀገር ውስጥ ሰባት ሀገር ጨምሮ አንድ ላይ 11 እንዲሆኑ አድርጓል። ታዛቢዎች ባሉበት እንደዚሁም ታዛቢዎቹ ቁጥር ጨምሯል። በዚህ ላይ ደግሞ ከተለያዩ በሙያው ላይ የውሃው ወይም ደግሞ የግድቡ ስራ technical ጉዳይ ላይ ጥሩ እውቀት ያላቸው ሰዎችን አካቶ ነው እየሄደ ያለው። ስለዚህ ከዚህ በኋላ የአፍሪካ ህብረትን ግብጽ የምተችበትም እንትኖችን በሙሉ ዘጋግቶ ስለጀመረ ጥሩ ነገር ይመጣል ብዬ አስባለሁ።
ترامب المسيئة في حديثه عن القارة السمراء.
ይሄ ደግሞ ለአፍሪካ ጥቁር አፍሪካ ንቀት የሚመስልና ትንሽ የሚያስቆጣ አካሄድ ነው ብሎ ነው እንግዲህ ብሉምበርግ የሚባለው ካሉት ምንጮች ከዛም ከዚህም ሰብስቦ የተናገረው።
بداية انفراج أم تأزم مستمر؟
የጉዳዩ ፈረጃ ወይም ደግሞ ትንሽ ላላ ማለትና ነገሮች ወደ ትክክለኛ መምጣት ወይስ እየጠበቁ መሄድ ብላ ትጀምራለች። ይሄ እንግዲህ መግቢያ ነው።
رسالتين في آن معا تبعث مفاوضات سد النهضة الإثيوبي
የሰዱ ነህዳ ወይም የህዳሴው ግድብ የመጨረሻው ውጤቶች ሁለቱንም አይነት መልእክቶች እያዙ ነው። ከኢትዮጵያው ነገር ይባላል፣ ከግብፅው ነገር ይባላል፣ ከሱዳኔው ነገር ይባላል። ሁሉም አንዴ ጥሩ ነው ብለን ፈታ ስንል በሌላ ጊዜ ያዝ ያደርጉናል። ይሄን ነው።
عشية اختتامها. أما مؤشرات التأزم فتضمنتها تصريحات المتحدث باسم وزارة الري المصرية، جدد رفض بلاده أن تملأ إثيوبيا السد دون اتفاق ملزم. ليس من حقها ذلك تقول القاهرة.
ቃሂራ በፍጹም ቅድም እንደተባለው ነው፣ ውሃውን መሙላት የለባትም። ማሰሪያ ነገር መቋጠሪያ እሷን ሳናደርግላት ለኢትዮጵያ ይሄን ማድረግ አለባት፣ ይሄን መስጠት አለባት፣ በድርቅ ጊዜ ይሄን ማምጣት አለባት የመሳሰሉት።
بمقتضى اتفاق المبادئ الموقع في العام 2015 ويشترط وجود توافق بين الدول الثلاث. وكانت إثيوبيا التي أعلنت عزمها المضي قدما في عملية الملء لاستغلال موسم الأمطار قد طلبت تأجيل البت في الملفات الخلافية إلى ما بعد التوقيع على الاتفاق.
በኢትዮጵያ በኩል አሁንም የግብፁ በተለያዩ ነገሮች በማንጓተት የዝናቡን ወቅት እንዳያሳልፉባት አሁን መጨረሻ ላይ ያለው ሀሳብ ውሃውን መሙላት እንጀምራለን በሚጎዳ መልኩ ስላልሆነ፣ ማለት 4.9 ቢሊዮን ምንም ማለት ነው። ስለዚህ ያቺን ያህል እየሞላን ስምምነቶች እንደዚህ አንዳንድ ቀጫጭን ነገሮች በኋላ ላይም ልናያቸው የምንችላቸው ናቸው። ምንም ጉዳት የሚያመጡ አይደሉም በስምምነቱ ላይ የሚል አቋም ነው ያላት ኢትዮጵያ። ምክንያቱም በዚህ በትናንሽ ነገር እያጉላሉ እንዳያሳልፉባት ማለት ነው። የዝናብ ወቅት ሊያልፍብን አይገባም።
نقاط عالقة من أهمها تلك المتعلقة بآلية فك النزاع، حيث تتمسك القاهرة بالعودة إلى مجلس الأمن في حال نشوب خلاف.
ሌላው ትልቁ አሁን እንግዲህ የልዩነቶቻቸውን ነገሮች በደንብ እናንተም እንድትረዱትና አብረን ጉዳዩ ላይ እንድንሆን ነው። የመጀመሪያው ቅድም የጠቀስነው ነው። አንዳንድ ትናንሽ ቴክኒካዊ የሆኑ ነገሮች ምናምን ምናምን በሙሉ እጄን አስገብቼ እንዲህ አድርጌ አብሬ ምናምን የምትለውን ነገር ይሄ ይቆይና በኋላ እንስማማለን፣ ግን ውሃው መሙላቱ ላይ ይሄ ነገር ሊያግደን አይገባም የሚል አቋም አላት ኢትዮጵያ። እነሱ no ይላሉ። ሁለተኛው ደግሞ ልዩነቶች ቢፈጠሩ ወደፊት በማንኛውም ጉዳይ ላይ የጸጥታው ምክር ቤት ያስታርቀን ወይም ይፍታን ትላለች ግብጽ። የኢትዮጵያ አቋም ደግሞ አይደለም፣ ይህ ጉዳይ አፍሪካ ነው፣ በአፍሪካ መፈታት አለበት። ስለዚህ ሁለት ዋና ዋና ልዩነቶቻችን እንያዛቸው።
إلى جانب سنوات وقواعد ملء السد في فترات شح المياه والجفاف.
ሌላውና ሶስተኛው ልዩነት ውሃ ምናልባት ቢደርቅ ብለው እኔ ጋር ባለፈው የነበረው አይነት ውይይት ማለት ነው። በምናልባት ህግ አያዝም ነው የኛ መልስ። እነሱ የሚሉት ግን አይደለም፣ በድርቅ ጊዜም በምንም ጊዜ ቢመጣ ውሃችን እንዳይቀንስ ወይም ሊሰጠን የሚገባውን ነገር በሙሉ በዛው መቀጠል አለበት ተብሎ 40 የሚባል 30 ምንም በዛው እንዲቀጥል የማስፈረም፣ ይሄ ደግሞ ኢትዮጵያ ለልጆቼም ጨምሮ እኔ አሁኑ መስማማት የለብኝም የሚል አቋም አላት። ይሄ አንድ ነው።
وحول هذه النقاط تبدو المواقف بين إثيوبيا ومصر على طرفي نقيض.
ስለዚህ በእነዚህ በሶስቱ ጉዳዮች ላይ ሁለቱም የተለያየ ጥግ ላይ ቆመዋል ነው የምትለው። ኢትዮጵያ እዛ፣ የግብጽ እዚህ ጋር።
ليس تماما، يقول السودان في تصريح لافت، فقد أعلن دعمه لإنشاء السد وأكد تحقيق تقدم في المسار الفني. في
ኢትዮጵያና ሱዳን ማን ነው ግብጽ መሀል ያለውን ደግሞ ልክ አሁን እንዳለችው እሷ አይደለም፣ በጣም ብዙ ነገሮች ላይ ትንሽ የመቀራረብ ነገር አለ ብላ ሱዳን ደግሞ መካከለኛ ሀሳብ ይዛለች ነው የምትለው።
تفاصيل هذا التقدم الاتفاق على أن تتم تعبئة السد في 4 سنوات إذا كان العام ممطرا، وفي 7 إذا تعلق الأمر بسنوات الشح والجفاف. كما
በኢትዮጵያም በኩል እና አሁን ወደ ስምምነቱ እየሄዱበት ያለው የሙሊቱ ጉዳይ ውሃ በደንብ ባለበት ሁኔታ ከቀጠለና ምንም የዝናብ እጥረት ካላጋጠመን በ4 ዓመት ያልቃል። ግን የዝናብ እጥረቶች ምናምን ከተፈጣጠሩ እነሱም ለማካካስ ሲባል እስከ 7 ዓመት ድረስ ሊሄድ እንደሚችል፣ በጣም ደስ የሚል ኢትዮጵያ እድገቷን የቤተሰቦቿን የምናምን በጣም ፍላጎት እያየች ነገር ግን ደግሞ የግብፁንም ግዴታ ማየት ስላለባት እነሱም እንዳይከፋቸው ሲባል ወይም ደግሞ የእነሱም ጉዳይ ታሳቢ መሆን ስላለበት ህግም መከበር ስላለበት ይሄን ያህል ኢትዮጵያ ተናዙል አድርጋለች ማለት ወርዳለች። ግን እስካሁን ድረስ ግብጾቹ ሊረዱ አልቻሉም።
وضعت معايير تقنية وعلمية للتفريق بين عام الجفاف والعام الممطر.
እናም የአመት ዝናብ የሚኖርበትና የማይኖርበትን ደግሞ ባላቸው የተለያዩ የሳተላይት ንባብ፣ የተለያዩ የሜትሮሎጂ እገዛዎች እየወሰኑ ይገኛሉ ማለት ነው። ስለዚህ በዚህ ጊዜ እንዲህ ያህል ታስቀሪያለሽ ይሄን ያህል የሚለውን ነገር።
مصادر إعلامية تحدثت عن تفاؤل الوساطة الإفريقية بما وصلت إليه المفاوضات.
አንዳንድ የውስጥ ሚስጥር የሚያወጡ እንደተናገሩት የአፍሪካው ህብረት እስካሁን ድረስ በጥሩ ሁኔታ ላይ ነው የሚገኘው፣ ማለት ስብሰባው በጥሩ ሁኔታ እየሄደ እንደሆነ ነው የሚናገረው እንጂ ግብጾች እንደሚሉት አይደለም።
مرجحة أن تكون التصريحات التصعيدية المتبادلة بين القاهرة وإثيوبيا خلال اليومين الأخيرين لغاية الاستهلاك الداخلي.
በኢትዮጵያም በኩል ሆነ በግብጽ በኩል የሚሰሙት አንዳንድ መግለጫዎች ግን እንዲሁ የውስጥ የራሳቸውን እንትን ለማረጋጋት የሚመስል ነው ብለው ነው ሚስጥር ያሾለኩት። የአፍሪካ ህብረት የራሱ የሆነ አቋምን ይዞ ሊወጣ ይችላል ማለት ነው።
هل يمكن أن تنجح الوساطة الإفريقية حيث فشلت الوساطة الأمريكية؟ السؤال يفرض نفسه مع كشف موقع بلومبرغ الأمريكي لتفاصيل جديدة بشأن كواليس جولات تفاوضية سابقة.
ብሉምበርግ የተባለው የአሜሪካው የ resource ወይም የዜና ምንጭ ከአሜሪካና ከጸጥታው ምክር ቤት መካከለኛነት ያልተሳካውን ነገር የአፍሪካው ህብረቱ ያሳካው ይሆን ብሎ በጣም ጥያቄዎች አንስቶ ዘግቦ ነበር ነው እና ይመኛል።
رعتها الإدارة الأمريكية في سبتمبر من العام الماضي. تحت عنوان فشل اختراق جديد في سياسة ترامب الخارجية، اعتبر الموقع أن كيل الرئيس الأمريكي دونالد ترامب المديح لنظيره المصري عبد الفتاح السيسي بعث بإشارة إلى أن الولايات المتحدة لن تكون وسيطا نزيها.
በአሜሪካው በኩል ገና በ September፣ እዚህ February ሊስማሙ ገና ባለፈው አመት በ September ላይ የሚያወጡትና የሚያነሱት አንዳንድ መግለጫዎች ከአሜሪካው በኩል ከግብጽ በኩል ሊወግኑ እንደሚችሉ ምልክት ሰጥቷቸው ነበር። I think እሱን አይተው ነው ተሯሩጠው ወደ አሜሪካ የመጡት። ከዛ ግን ምን አጋጠማቸው የሚለውን ብሉምበርግ እንስማ።
إلى أن ترامب أخفق حيث كان يمتلك كل أوراق النجاح والضغط على إثيوبيا ومصر في الوقت ذاته.
በተለያየ መልኩ ኢትዮጵያ ላይ ሊጫን የሚችልበት የተለያዩ ነገሮች እንዳሉት የሚያስበው የነበረውና የሚያውቀው የነበረው ትራምፕ በመጨረሻ ግን በተደረገው ነገር ኢትዮጵያን ተጭኖ እሱ በሚፈልገው መልኩ ሊያስኬዳት አልቻለም። በጣም አሪፍ ነበር።
بعد من ذلك نقل الموقع موقف سيريل رامافوسا رئيس جنوب أفريقيا الذي ترأس بلاده الاتحاد الإفريقي المستخف بدور ترامب في الوساطة والمنتقدة للجوء السيسي إليه.
በደቡብ አፍሪካው ፕሬዝደንት የሚመራው የሆነው የአፍሪካ ህብረት በዚሁ ሰው በኩል የአሜሪካውን ሂደት በተለይ የትራምፕን አገባብና አወጣጥ በአጠቃላይ አጣጥሎ ነው የዘገበው ነው የሚለው እና ምንም የማይጠቅምና የማይረባ አካሄድ ተብሎ ነው የተዘከረው ነው።
خلال تناول مرطبات قال إن الرئيس الأمريكي قد يحتاج إلى زيارة إفريقيا لترتيب الأمور شخصيا.
የተለያየ ምንድን ነው የሚባለው አንዳንድ ምግብ እየበላን እንግዲህ ሚስጥር የሚያወጣው ነው ወይም ሌሎች ሾካካው እንደሚሉት የራት ምግብ ምናምን ነገር dessert ነገር ጣፋጭ ነገር እየቀማመስን ነበረ መጥቶ እንደዚህ ያለኝ ብሎ ነው የሚለው። አፍሪካን ሄዶ ማየት ያለበት ይመስለናል ትራምፕ እና ከአፍሪካ ጋር ገና በደንብ ተዋውቆ የአፍሪካን ባህሪ የአፍሪካን ፍላጎትና የመሳሰሉትን ማየት አለበት። እንደዚህ የአፍሪካ ጉዳይ ላይ ዘሎ አንድ ነገር ከማለቱ በፊት የሚል ይመስላል።
لكنه لن يقوم بذلك إذ إن القارة ليست سوى حثالة. في
ምክንያቱም ይላል ሱብሃንአላህ አሁን አመጡት። ትራምፕ ብዙ ጊዜ ያው በአፍሪካ ጉዳይ ላይ ምናምን ሲናገር ንቀት አለበት እና እንደ መሳደብ ያደርገዋል። ሑሳላ ማለት በአረብኛ እነዚህ የማይረቡ እሱ የተጠቀመውን ትዝ ይላችኋል ቃሉን ማለት ነው እና በጣም የሚያስጠላ ቃል የተጠቀሙ እና አፍሪካም ላይ ሆነ ሌሎችም እንደ Spanish ምናምን እንደነዚህ አይነቶች ላይ የሚጠቀማቸው ቃላቶች የጥቁሮች ላይ የሚጠቀማቸው ቃላቶች ሁሌ ተመዝግበውለታል ለትራምፕ። ስለዚህ አፍሪካው ህብረት አካባቢ ወይም አፍሪካዎች በተለይ እንደ ደቡብ አፍሪካ ምናምን ያሉ ሀገሮች ላይ ለትራምፕ ምንጊዜም ጥሩ ስሜት የላቸውም። ምክንያቱም እዚህም ሀገር ያ ሁሉ ሰልፍ ያ ሁሉ ጦርነት ትዝ ይላቸዋል እና ለዚህ አሜሪካን እንኳን ለጥቁሮች መበደል የዳረጋቸው ትራምፕ ነው ብለው ነው የሚያስቡት። ስለዚህ ኢትዮጵያም ላይ እንደለመደው ያው እንዲህ እንዲህ ብሎ ነበር። ግን ያው ኢትዮጵያ I think ጥሩ ነበር አቋማችን በዚህ ጉዳይ ላይ። እናም ይህን ነው ብሉምበርግም ያረጋገጠው።
إشارة إلى وصف أطلقه ترامب على دول القارة، وبدلا من السماح للاتحاد الأفريقي بحل الأزمة ذهب السيسي مهرولا إلى سيده.
ግን ብሉምበርግ ሲጽፈው እንደዚህ እንኳን ትራምፕ እያዋረደን አፍሪካዎችን የጻፈብንን የተናገረብንን ሰው በትዊተሩ በምኑ ግን ሲሲ እንደ ጋሼው ነው የሚያየው እና እንደ አባቱ ነው የሚያየው ወይም እንደ አለቃው ነው የሚያየው እና ወደ እሱ እየተንደረደረ ነው የሚለው። ሙሀርዊል ማለት ዱብ ዱብ እያለ ነበር ወደ እሱ ጋር የሄደው፣ ግን ባይሆን ዱብ ዱብ እያለ ተመለሰ እንጂ ማለት ነው።
وفق بلومبرغ، نفت المتحدثة باسم الرئاسة في جنوب أفريقيا علمها بالتصريحات، لكنها تفسر إن صحت نظرة الريبة التي تواجهها مصر الراغبة في تدويل الملف إلى الوساطة الإفريقية، وكذلك أجواء انعدام الثقة المسيطرة بينها وبين إثيوبيا.
አሁንም ቢሆን ግን ግብጾች የተለያዩ አንዳንድ ከአፍሪካ ህብረት ጋር ያለውን ስምምነት እንደወደዱ አስመስለው አንዳንድ ነገሮች ምናምን ቢሉም ግን ያለው አሁንም የመጨረሻ ውሳኔያቸው ዘሎ ወደ ዓለም አቀፍ እንሂድ የሚለው ነገር አለ ነው። በዚህ መሀል ደግሞ እንዲሁ ከኢትዮጵያ ጋራ የመጠራጠር ነገር ነው የያዙት። ያው ማልልኝ ከሚለው ጨምሮ ነው መሰለኝ፣ እሱን ሊያሳዩን ነው እዚህ ጋር።
والله والله.
لن نقوم بأي ضرر.
ይህ ነገር ባየሁት ቁጥር ያስቀኝ።
بأي ضرر.
ወላሂ ወላሂ እያለ አብይ
للمياه في مصر.
للمياه في مصر.
مصر.
የግብፅ ነዋ፣ ላንጎዳ ላንጎዳ አንጎዳም።
ينضم إلينا من ستوكهولم عبر سكايب ياسين أحمد
ከስቶክሆልም ያሲን አህመድ ወንድማችን ከትግራይ፣ ደስ ይላል። ወንድሜ መሐመድ አሩሲ ከኦሮሚያ፣ ወንድሜ አህመድ ያሲን ከትግራይ፣ ወንድማችሁ ጀማል በሽር ቅልቅል ነው። ዝም ልበል የኔን እና ቅልቅል ነኝ እኔ ከኦሮሞም ከትግራይም፣ በሆነ ነገርም ደግሞ ጉራጌ ያለብኝ በሆነ ነገር ምናምን እያልኩኝ ቅልቅል ቅልቅል ነገር ነኝ እና እኔ አልሐምዱሊላህ የኔ እንዳለ ይሁን እና ወንድሜ ያሲን አህመድ ጋራ ተዋውቁት፣ በደንብ እንድታዩት ትንሽ አቆየዋለሁ። እንደገና ሲያወራ ትሰሙታላችሁ። በተለያየ ጊዜ ይሄ የመጀመሪያው አይደለም። አንድ ሁለት ሶስት ጊዜ ገብቶ እኔ ራሴ አይቼዋለሁኝ። ቆንጆ ቆንጆ ነገሮች ነበር የሚናገረው። የዚህኛው ደግሞ በተለይ በጣም የሚያኮራና ኢትዮጵያዊነትን እንድንወድ የበለጠ የሚያደርገን አካሄድ ነው። ወንድሜ ያሲን አህመድን እንሰማዋለን ኢንሻአላህ።
المحلل السياسي الأثيوبي ورئيس موقع عين إثيوبيا الإعلامي، ومن القاهرة عبر سكايب مجدي شندي رئيس تحرير صحيفة المشهد الأسبوعية، ومن عمان
በነገራችን ላይ የኢትዮጵያን አቋም የሚገልጹ በጣም ጥሩ ጥሩ ሀሳቦች ያሉበት አንድ website አለው ወንድሜ ያሲን። ስለዚህ እሱንም ኢንሻአላህ እዛ ላይ በመጨረሻ ላይ የኔ ትርጉም ሲለጠፍ ከአረብኛው ጋር አብሬ አያይዤ አስቀምጥላችኋለሁ። አረብኛ የምትችሉ ወንድሞች ገብታችሁ አግዙት፣ ውሰዱና ደግሞ የእሱንም ሀሳቦች ለሌሎችም ታቀብላላችሁ። አንዳንዴ የማንበብ እድል ገጥሞኝ ነበረና ቆንጆ ቆንጆ ጽሁፍ ነው ያለበት። Okay፣ ውይይቱ ቀጥሏል።
الكاتب والمحلل السياسي عمر عياصرة، وأبدأ معك سيد ياسين أحمد.
ያሲን አህመድ ከስቶክሆልም ነው፣ ስዊድን። ከዑማን ሰው ገብቷል። የዑማኑ ሰውዬ ያው ሳውዲ ምንድን ዑማን ነው፣ ከዑማን ነው፣ ኦማን ምንለው እኛ ማለት ነው። ሌላው ይሄ ሽንዲ
كان برأيك
ሽንዲ ጅንዲ ነው ምናምን የሚባል ሰውዬ ነው፣ ከግብጽ ነው፣ ወታደር ነው። ሁሌ ጦርነት ይወዳል። ብዙ ጊዜ ሳወራ ሰማዋለሁ። እስኪ ዛሬ ደግሞ ምን ይለናል እንሰማለን። ወንድሜ ያሲን።
نجاح الوساطة الإفريقية والوصول إلى اتفاق بشأن ملء وتعبئة سد النهضة؟
በአፍሪካ ህብረት ውይይት የመሳካት ነገር ይሸታል ማለት የሚሳካ ይመስልሃል ነው የሚለው።
في البداية أشكرك على الاستضافة، أهلا بك بحضرتك وضيوفك الكرام. أنا أعتقد هناك في يعني أمل كبير في حالة أن الجانب الإثيوبي الرسمي دائما مستعد للتوصل إلى اتفاقيات عادلة يعني ترضي الأطراف الثلاثة، ولكن التعنت المصري هو الذي يقف.
በእኔ በኩል በኢትዮጵያው ህጉን አክብሮ እስካሁን ድረስ ከአፍሪካ ህብረት ጋር የሁሉንም ያካተተ የሆነ ማለት ፍትሃዊ የሆነ መፍትሄዎች እስከተጠቀሰ ድረስና መፍትሄ ያለው ነገር እስከመጣ ድረስ ኢትዮጵያ ከሱ ጋር ለመሄድ ዝግጁ ሁኔታ አለ። ግን የግብፁ በኩል አሁን ምቱን ወደዛ ነው ተዓኑት የሚለውን ቃል ወደ እነሱ ሰጣቸው። የግብፅ እብሪተኝነትና እምቢተኝነት ግን
الآن ما زال الآن عقبة كبرى كما
በዚህ ውይይት ላይ ዓቀባ ሆኗል። እንቅፋት፣ ትልቅ እንቅፋት ሆኖ ቆሟል።
يعني ورد في التقرير أن هناك تقدما في الأمور الفنية، فبالتالي الآن هو يبقى الجانب القانوني الذي يجب مصر أن تتنازل لكي يكون هناك اتفاق عادل.
በቴክኒክ ጉዳይ ላይ በአብዛኛው በሚባል ደረጃ ስምምነት ላይ ደርሰዋል። የቀረው የቃኑን ወይም ደግሞ የህግጋት ምናምን ጉዳይና መያዣ ምናምን እያሉ ኢትዮጵያ ላይ የሚያሳስሩት ነገር ነው። በዚህ ጉዳይ ላይ ግብጽ ወረድ ማለት አለባት። ይሄ ነው ብላ ግትር ያለችበት ጉዳይ ልክ አይመጣም።
يرضي الأطراف الثلاثة لأن
لكن مصر
ሶስቱም ሰዎች ሶስቱንም አካሎች የሚያረካ የሚያስደስት የሆኑ ሀሳቦች ላይ ነው ልትስማማ የሚገባው፣ የራሷን ብቻ ይዛ አይደለም።
مصر في المقابل تقول إن السبب، مصر تقول إن السبب هو التشدد الإثيوبي، وأثيوبيا كما هو واضح أيضا من المعلومات التي ترد تريد أن ترحل القضايا الخلافية إلى مرحلة لاحقة والبدء بملء وتعبئة السد دون أي اتفاق ملزم.
ግን በግብጽ በኩል እኮ ደግሞ ኢትዮጵያ ናት እያጠበቀች ያለችውና ስምምነቱ እንዳያልቅ እያደረገች ያለችው። አሁን መጨረሻ ላይ ደግሞ ይሄ አንዳንድ ትናንሽ ውይይቶችን ወደ በኋላ በተለይ የህጋዊ ምናምን ምናምኖችን ከሙሊቱ በኋላ እናድርገው፣ አሁን ሙሊቱን ዝናብ መጥቶብኛል ካልሞላው እያለች ነውና እንዴት ታያለህ ነው።
إثيوبيا تريد حقيقة هو هناك تريد أن تصل إلى اتفاق عادل، ولكن
ኢትዮጵያ በፍጹም የምትፈልገው ፍትሃዊ የሆነ ስምምነት ላይ እንዲደረስ ነው የምትፈልገው።
مصر ما زالت تشترط إدراج بما تسميه مصر أو الجانب المصري الرسمي الحق التاريخي أو الحق المكتسب.
ችግሩ ያለው ግብጽ እስካሁንም ድረስ ታሪካዊ ያገኘሁትና የኔ እድል ብላ ሁልጊዜም የምትንጠለጠልበት ጉዳይ አለ። ይሄ ታሪካዊ የሚለው ታውቁታላችሁ፣ 55.5 በ1902 ድሮ በቅኝ ግዛቱ ጊዜ የተፈራረሙትን ማለት
في هذه الاتفاقيات، فهذه الحق هذا الحق المكتسب أو الحق التاريخي لا يعتبر، ليس لديه سند في القوانين الدولية.
ይሄ እሷ ደግሞ የተንጠለጠለችበት ታሪካዊ ያገኘሁት እድል ምናምን የምትለው ደግሞ በዓለም አቀፍ ሕግ እንኳን ተቀባይነት የለውም።
إنما تريد إثيوبيا أن تعقد صفقة جديدة بحيث يكون هناك أن الأطراف الثلاثة تكون رابحة، وأعتقد هناك
ስለዚህ የኢትዮጵያ ሀሳብ በአዲስ መልክና በአዲስ ሁሉንም የሚያስማማ የሆኑ ሀሳቦች ላይ እንደገና እንስማማ ነው። ግብጽ ግን አይደለም ድሮ በቅኝ ግዛት ጊዜ በነበርነው አካሄድ እንሂድ ነው፣ ልዩነቱ ይሄ ነው ነው። ይሄ ደግሞ ትክክለኛው ጥያቄ ነው።
بما أن الطرف السوداني الجانب الرسمي السوداني موافق على ذلك، فإذا
የሱዳኑ ደግሞ በዚህ ጉዳይ ላይ ተስማሚ ነው። ምክንያቱም የቅኝ ግዛቱን ስምምነት እንደማይደግፈው ነው የሚያሳየው።
إثيوبيا أيضا موافق على ذلك. يبقى الطرف المصري الذي يعني عندما كانت مصر ترأس الاتحاد الأفريقي سنة 2019 رفعت شعارا حلول إفريقية لمشاكل إفريقية ولا
በጣም የሚገርመው ይሄ በጣም ጥሩ information ነው። የ حلول أفريقية، حلول أفريقية بأفريقيا፣ የአፍሪካ ችግር በአፍሪካ ይፈታ የሚለውን ቃል ራሱ መጀመሪያ ያሰማችው ግብጽ ናት። ድሮ የአፍሪካ ህብረት ሊቀመንበር በነበረች ጊዜ ወይም የአፍሪካ ህብረት መቀመጫ በነበረችበት ጊዜ የአፍሪካ ጉዳይ በአፍሪካ ይፈታ ስትል ነበረ።
لكن اتجهت إلى الأمم المتحدة وإلى المجلس الأمن لتدوير القضية، والآن
አሁን ግን ራሷ ወደ አሜሪካ ወደ ጸጥታው ምክር ቤት የዓለም አቀፉ ጋር ትዞራለች። አፍሪካን ተወች ማለት ነው።
عادت القضية إلى البيت الأفريقي، فإثيوبيا هي التي تطبق ذلك الشعار الذي رفعته مصر، حلول إفريقية لمشكلات إفريقية.
ይህንን ግብጽ ድሮ ያሰማችውን حلول ወይም مشاكل حلول أفريقية لمشاكل أفريقية፣ የአፍሪካን ችግሮች በአፍሪካ እንዲፈቱ የሚለውን ወይም የአፍሪካ ችግሮች በአፍሪካ ነው የሚፈቱት የሚለውን ሀሳብ ያነሳችውን ያነገበችውን ይህንን ባንዲራ ኢትዮጵያ አሁን እያውለበለበችላት ነው የሚላቸው። በጣም ደስ የሚል መልስ ነው።
طيب سيد مجدي شندي، ما ردك على ما ذكره السيد ياسين أحمد بشأن ما يعتبره تعنتا مصريا وتمسك بحق تاريخي لا تكفله القوانين الدولية؟
ምን መልስ አለህ ይህን አይነት ንግግር ለተናገረው? ንግግሩን አልደግምም።
يعني لا أدري من أين استقى ضيفك الكريم هذا الكلام وما
አላውቅም እንግዳ እንዲህ አይነቱን ወሬ ከየት እንዳመጣው።
هو
እንደዚህ ነው የሚሉት ሁል ጊዜ፣ ማለት ይሄ አላነበበም አላወቀም ምናምን ነው የሚሉት። ግን ማንም ሰው ጎግል እናንተም አድርጉ፣ ማንኛውም የዓለም አቀፍ ህግ በቅኝ ግዛት ጊዜ የተዋዋሉት በሙሉ፣ ባለፈው መጅዲ ኸሊልም ሲናገር ሰምታችኋል፣ ግብፃዊው፣ ማንኛውም በቅኝ ግዛት ጊዜ የተስማሙት ስምምነቶች በሙሉ ዋጋ የላቸውም፣ ተቀባይነት የላቸውም። እንትን ሲቀር ምንድነው የሚባለው border ሲቀር፣ border ማለት ይሄ حدود ወይም ድንበር ማለት የድንበር መስመርን ብቻ እንጂ ከዛ ውጭ ያሉት በሙሉ በ استعمار ወይም በቅኝ ግዛት የተደረጉት ተቀባይነት የላቸውም።
مفهومه للاتفاقات العادلة. الاتفاقات العادلة يعني تقتضي النظر إلى تاريخ النيل.
የፍትሃዊ የሆነ ድልድል ይለናል። ድልድሉ ደግሞ ፍትሃዊ እንዲሆን ወደ ታሪክ መመለስ አለብን በለው።
هذا نهر يعني حفرته الطبيعة ولم
ይሄ ውሃ ተፈጥሮ የቆፈረውና ያወረደው ነው።
يحفره المصريون حتى يحصلوا على مياه إثيوبيا. يعني
በፍጹም ግብጾች አይደለም የቆፈሩት ወደ ግብጽ እንዲፈስ።
كل القوانين الدولية تتحدث عن التشارك في نهر ودول المصب ودول المنبع.
የዓለም አቀፍ ህግ ደግሞ የተፋሳሽ ሀገሮችን ከማመንጫ ሀገሮች ጋር እንድትሳተፍ ማን ከለከለ?
والاتفاقات التاريخية الموجودة بين الطرفين. إثيوبيا تدعي
እና የድሮ የታሪካዊ ስምምነታቸውም እንደተጠበቀ ይላል። እቺን ነው እንግዲህ እኛ ሳብ አድርገን የምናወጣት ልክ ያልሆነችው ማለት ነው።
أن هناك اتفاقات عقدت في الحقبة الاستعمارية، وهذه أكذوبة كبرى، إذ أن إثيوبيا كانت مستقلة حينما عقدت اتفاقات 1902 و1929.
በ1902 እና በ1929 ይህ በቅኝ ግዛት በተፈራረሙበት ጊዜ ኢትዮጵያ የዛኔ ቅኝ ግዛት ውስጥ አልነበረችም ይላል። ልክ ነው። ኢትዮጵያ ቅኝ ግዛት ውስጥ አልነበረችም፣ ግን የቅኝ ግዛት አገሮች ናቸው በግብፅና በሱዳን አፍ ሆነው መጥተው የተፈራረሟት እንጂ ፈጽሞ ግብፅም ሱዳንም እነሱ ቀርበው ሶስቱ ተስማምተው አይደለም ነው። እንደገና ቢስማሙም ባይስማሙም ኢትዮጵያ ፈልጋ እንኳን ብትስማማ በዛ ጊዜ የነበረው አስተሳሰብ፣ በዛ ጊዜ የሰው ብዛት፣ በዛ ጊዜ ምናምን ብዙ ተለይቶ፣ ስለዚህ ነው የአዲሱ የዓለም አቀፍ የውሃ ህግ የድሮዎቹን በሙሉ የሻራቸው። ይሄ ግልጽና የታወቀ ነው።
يعني أي تأثير للسد الإثيوبي على الحياة في مصر يعني أن إثيوبيا لا تريد التوصل إلى اتفاق عادل.
لكن حتى
ስለዚህ ማንኛውም ስምምነት ግብፅን የሚጎዳ ሆኖ ከመጣ ያ ማለት ኢትዮጵያ ስምምነቱን አትፈልገውም ማለት ነው። ምን አይነት logic ነው?
لا ندخل سيد مجدي شندي، حتى لا ندخل في
الاتفاق العادل يقتضي
ሰይድ መጅዲ ሽንዲ
التفاصيل التاريخية، يعني حتى في ذلك الوقت ربما أثيوبيا أيضا تعلن أنها لم تكن طرفا في هذه الاتفاقات، بغض النظر عن الجانب
ምክንያቱም አሁን የታሪክ ነገር ውስጥ ከተዘፈዘፍን ወይም ከጠልቀን ከገባን ይላል ኢትዮጵያም በዛ ጊዜ እኔም አልነበርኩም ማለት ትችላለች። አሁን ያሉትም እንደገና ስምምነቱም ላይ እንደ ኢትዮጵያ አልገባንም ትላለች።
بالتاريخ في هذا الموضوع. نحن الآن أمام معضلة، كان يقال إن 90% من المشاكل والخلافات قد حلت، وإذا بال10% الآن قد تفجر هذه المفاوضات. برأيك هل بالإمكان الوصول في ضوء المواقف التي أصبحت واضحة لكلا الطرفين والآن الموقف السوداني، هل بالإمكان الوصول إلى توافق؟
በፊት ራሳችሁም ሆናችሁ ሌሎች 90% ተስማምተናል እያላችሁ ነበር። አሁን ግን ይቺ 10 የቀረችው percent እየፈነዳች ነው። እና አሁን የሚታሰበው ምንድን ነው? መስማማት የለም ማለት ነው።
قلت قبل ذلك أنه بالإمكان الوصول إلى اتفاق خلال ربع ساعة فقط إذا
ከዚህ በፊት እንዳልኩት ሁሉ ይላል በ15 ደቂቃ ውስጥ ስምምነት ውስጥ መድረስ እንችላለን።
حسنت النوايا. يلزم هذا
ምኞታችን ትክክል ከሆነ ወይም ንያችን ሐሳባችን ካስተካከለ
الاتفاق شيئين. الشيء الأول هو توقف إثيوبيا عن اتخاذ أي خطوة انفرادية.
ሁለት ጉዳይ።
الشيء الثاني
ኢትዮጵያ ለብቻዋ የምታደርገው ነገር ማቆም ማለት በቃ ውሃ አትሞላም፣ ክረምት ይለፋል፣ ገደል ትግባ።
العودة إلى حصيلة المفاوضات السابقة.
አንድ
هناك اتفاق توصلت إليه الإدارة الأمريكية والبنك الدولي مع الأطراف الثلاثة وقعت
ከዚህ በፊት የዓለም ባንኩና የአሜሪካው የተስማሙበት ላይ መሄድ። ይሄ እንግዲህ አያችሁት፣ እነሱ የሚፈልጉት ወይ የድሮ እንትኑ ነው፣ እሱን ደግሞ እምቢ ስትሏቸው ወደ አሜሪካ ይሄዳሉ። ከሁለቱ ሌላ የላቸውም።
مصر بالأحرف الأولى ووافق عليه السودان وتهربت إثيوبيا
ሱዳን ተስማምቶ ኢትዮጵያ ያመለጠችበት ይላል።
من التوقيع عليه.
የአሜሪካው መፈረሙ።
كل جولة مفاوضات تحاول إثيوبيا أن نبدأ من البداية 10 سنوات
ኢትዮጵያ ደግሞ አሁን 10 ዓመት የለፋውን ሁሉ ትተን በአዲስ እንጀምር እያለች ነው።
ونحن نتفاوض، وفي كل جولة تحاول أن تبدأ من نقطة الصفر.
ሁልጊዜ ከተስማማንበት ሳይሆን ከዜሮ እንድንጀምር ነው የምታስበው ኢትዮጵያ።
أن تفجر المشاكل هناك.
ስለዚህ ችግር ልትፈጥር ነው የምትፈልገው፣ ልታፈነዳ ነው፣ ችግር ልታፈነዳ ነው የምትፈልገው። ፈጅር።
اتفاقات جاهزة هي لن تستطيع أن تملأ يعني لترا واحدا في خزان هذا السد دون أن تصل إلى اتفاق مع مصر والسودان.
አንድ ሊትርም ውሃ መሙላት አትችልም ከሱዳንና ከግብጽ ጋር ሳትስማማ ይለናል።
أي شيء غير ذلك هو بمثابة تضييع وقت ومحاولة وضع الجميع أمام أمر واقع، وهذا لن تقبل به مصر.
سيد عمر.
ግብጽ ፈጽሞ የማትቀበለው ነገር ውስጥ እና የማይፈለግ ነገር ልትፈጥር ካልፈለገች በስተቀር ነው። ወታደር ነው ብያቸዋለሁ፣ ያስፈራራል።
عياصرة، هل المفاوضات راوح مكانك حاليا؟ يعني كما هو واضح من التصاريح المعلنة من كلا الطرفين أن الأمور لن تصل على ما يبدو إلى نهاية سعيدة قريبا. هل تتوقع أن تبقى الأمور على حالها وتذهب أثيوبيا نحو ملء وتعبئة السد من دون أي اتفاق؟
ስታስበው ነገሮች አሁን ባለበት ሩጥ ሆነዋል ማለት ነው። እናም ኢትዮጵያ ደግሞ አሁን ስምምነቱ ሳያልቅ ውሃ የምትሞላ ይመስልሃል ወይ ይለዋል ዑማኑ እንግዳችን።
يعني أنا أميل إلى أن الأزمة ستطول أكثر فأكثر، وأن أثيوبيا ستذهب إلى ملء السد. نعم يعني
እኔ በሀሳቤ የውይይቱ ጉዳይ አሁንም ይራዘማል፣ ይሄዳል፣ ምን ይላል፣ ግን ኢትዮጵያ ውሃዋን ትሞላለች።
أميل لذلك، وأنا بتقديري أن الحديث عن الحق التاريخي هو حديث يجب أن يتعمق أكثر، فنتحدث عن موازين القوى لم تعد
አሁን የድሮ የታሪክ ነገር ደግሞ ማውራት ትተን አሁን ላይ ያለውን የኃይል ሚዛን ነው መፈተሽ ያለብን ይላቸዋል።
موازين القوى كما كانت في الخمسينات.
ይሄ አሁን ጊዜ ያለው የኃይል መመዘኛ በፊት ከ50 ዓመት በፊት የነበረው አይነት አይደለም ይለዋል። ይህን የድሮ ወታደር የነገረው ይመስላል።
موازين القوى اليوم مختلفة، أثيوبيا أقوى في أفريقيا، أثيوبيا
ኢትዮጵያ እንደ በፊቱ አይደለችም። ኢትዮጵያ በአፍሪካ ጠንካራዋ ናት አሁን። Yes.
لها عمق إفريقي حقيقة. الاتحاد
የእውነት የሆነ የአፍሪካዊ ጥልቀት አላት። Wow! ይሄ ደስ የሚል አባባል። ኢትዮጵያ እውነተኛ የአፍሪካዊ ጥልቀት አላት ወይም ከአፍሪካ ጋር በደንብ ተጋምዳለች። Yes.
الإفريقي نوعا ما أقرب إلى أثيوبيا. حتى
ሌላው የአፍሪካ ህብረት ለዚህ ነው ለኢትዮጵያ ቅርብ ነው።
السودان صحيح أنها تقف على طرف، على مسافة متساوية من الطرفين، لكنها إذا أردت أن تدقق أكثر فهي أقرب إلى أثيوبيا لأنها
እንደገናም ሱዳንም ቢሆን ብዙ ጊዜ እዚህ እዚህ የምትል ይመስለናል። ነገር ግን በጣም በደንብ አድርጎ ላያት ከኢትዮጵያ ጋር ናት።
مستفيدة، لكن مصر منكشفة استراتيجيا.
እና ከኢትዮጵያ ጋር ደግሞ በመሆኗ ተጠቃሚም ናት። ግብጽ ግን ተጋልጣለች። ስትራቴጂያን ወይም በስትራቴጂዋ ልክ ያልሆነ አካሄድ ሆና ተጋልጣለች።
هناك حالة انكشاف كبير يعيشها الجانب المصري، لذلك المفاوضات ستراوح مكانها ولا
ለዚህ ነው ሁሌ ውይይቱ ባለህበት ሩጥ የሆነው ይላል።
علاقة للنيات في كل ذلك، هي موازين قوى. من
ምንም አይነት የንያ ይሄ ህሳቤ ጥሩ ስለሆነ ስለ ኢትዮጵያ ጥሩ ስለማስብ ምናምን የሚሉት ነገር ቦታ የለውም ይላል። ምክንያቱም ይሄ የፖለቲካ ጉዳይ ነው፣ የስምምነት ጉዳይ ነው፣ ጥሩ ሀሳብ አቅርቦ ወደፊት የሚሄድ ጉዳይ ነው።
يساعد؟ ما هي خيارات مصر؟ هذا هو السؤال الكبير.
ስለዚህ ከዚህ በኋላ ልንጠይቅ የሚገባው የግብጽ ምርጫ ከዚህ በኋላ ምንድነው የሚለው ላይ ነው።
الخيار العسكري باعتقادي أنه بعيد.
ይሄ የጦር ምርጫ የምትለው ነገር እሱ ሩቅ ነገር ነው። እሱን ብትተው ይሻላል።
يبقى الخيار الأمريكي، الأمريكي لا يضغط على أثيوبيا.
አሜሪካ ደግሞ የምትሉት አሜሪካ ኢትዮጵያን መጫን አይችልም። እንኳን አወክልን።
يجامل المصري. أين حلفاء
ምናልባት ጃሚል ማለት ኢትዮጵያ ግብፅን አይዞሽ ምናምን እያለ ያጫውታታል ማለት ነው። ወይ ትራምፕ።
مصر الخليجيين الذين هم أصدقاء لأبي أحمد، حينما نتحدث عن السعودية والإمارات، هل ضغطوا
ሌላው ቀርቶ የግብጽ በጣም ወዳጅ የሚባሉት እነ ዱባይ እና ሳውዲ እንኳን የአብይ አህመድ ጓደኞች ሆነዋል። እዚህ ጋር ነው ማመስገን ያለብን። አብይ እዛም እዚህም እየሄደ በፊት እንትን ሲል አንዳንዶች የተለያየ ነገር ይሉታል፣ ግን እንደዚህ አይነት ቦታ ላይ ደግሞ ጠቅሟል ማለት ነው።
عليه؟ هل ضغطوا على الإدارة الأمريكية لكي تحاول فرض إيقاع يعني اتفاق معين وتنتهي الأزمة؟
ለምሳሌ እነዚህ የአብይ ጓደኞች ወደ ግብጽ ወደ አሜሪካ በሄደች ጊዜ አሜሪካኖቹን አዎ አግዙት፣ ኢትዮጵያን ቆንጥጡለት ምናምን ብለው ነግረውለታል። ምንም እንኳን ለሱ የሚያጋድሉ እንደሆኑ ቢመስለውም።
أنا بتقديري أن مصر تعيش حالة انكشاف استراتيجي في أكثر
ስለዚህ በእኔ ሀሳብ ግብጽ እንደ ዝርግፍ ያለ ብትን ያለ የስትራቴጂ ውድቀት ችግር ውስጥ አለች ብዬ አስባለሁ ይላል።
من ملف، وأهم شيء أن مصر
በብዙ ፋይሎች ላይ ዜጋ ሲያስገባላቸው ማለት ነው። በውሃ ጉዳይ ብቻ ሳይሆን የሊቢያውን ምኑም ሊጨማምር ፈለባቸው።
لم تعد يعني لها امتدادات حقيقية في أفريقيا.
በፍጹም እውነተኛ የሆነ የአፍሪካ ላይ ስር የላትም። امتداد ማለት ወደ ውስጥ ጠልቆ የመግባት ነገር የላትም። ከአፍሪካ ጋር የመስራት አፍሪካን መበተን ማበታተንና ማጣላት ነው ማለት ነው።
هؤلاء الاتحاد الإفريقي أكثر صداقة مع أثيوبيا منها مصر، لذلك
በአፍሪካ ህብረት በምናይበት ወቅት ኢትዮጵያ በጣም ለነሱ ጓደኛና ቅርብ ሆና እናገኛታለን።
بتقديري أن المفاوضات ربما ستنتهي، لكن أن يبتلع أحد الأطراف السم، ولكن
ይህ ስብስብ ወይም ይህ የስብሰባ ይህ ውይይት ያልቃል። ነገር ግን አንዳቸው ትንሽ መርዝ መጠጣት አለባቸው።
بإخراج يعني ربما يعني مريح للجميع، لكن
የተወሰነ እንደውም በጣም እንዳይጎዳው መርዙ ትንሽ ማስወጫ ነገር እየወሰደበት ማለት ነው። የተወሰነ ሜካፕ ነገር ተደርጎበት ሊያልፍ ይችላል ነው። እንግዲህ ይህ እነዚህ በጣም ጥሩ የፖለቲካ ተንታኞችን መስማት አንዳንዴ እንትን ይለናል፣ ራሃ ይሰጠናል።
بتقديري أن الأثيوبيين اليوم هم أقوى والمصريين يحاولوا ملاحقة
እኔ በእኔ ሀሳብ ኢትዮጵያኖች በጣም ጠንካራ ሯጮች ሆነዋል። ግብጽ ደግሞ እነሱ ላይ ለመድረስ ከኋላ ይኮትናሉ ይላቸዋል።
الأثيوبيين ومطالبتهم والضغط عليهم ليس أكثر.
انطلاقا انطلاقا من
አሁን ኢትዮጵያ እንደው እየሯሯጡ ይዘው በዛም ለመጫን ምናምን ማለት ይሞክራሉ እንጂ አልቻሉም ነው።
ما ذكرت سيد عمر،
ሩጫ ማን ብሎ እንደነገር
أسأل السيد ياسين أحمد، هل أثيوبيا اليوم تراهن على موازين قوى مستجدة تعتبر أنها لصالحها تحديدا في إفريقيا؟
ስታስበው ኢትዮጵያ ለአፍሪካ ልክ እንደሱ እንዳለው አፍሪካ ጋር ባላት ግንኙነት ጠንካራ ሆኖ የአፍሪካውን ይህ ሜዳ ልታሸንፍ ትችላለች ብለህ ታስባለህ?
طبعا أتفق مع ضيفك الكريم، موازين القوى تغيرت الآن يعني.
አሁን ከዚህ ከእንግዳህ ጋር በትክክል እስማማለሁኝ። ከዚህ በኋላ የኃይል ሚዛኑ ተቀይሯል።
እንደ በፊቱ አይደለም።
يعني بعد خاصة في الاتحاد الأفريقي إثيوبيا تلعب دور كبير، والآن بعد
በተለይም በአፍሪካ ህብረት ላይ የኢትዮጵያ ሚና በጣም ከፍተኛና ትልቅ ነው።
مجيء انتخاب دكتور أبي أحمد أو بعد مجيء
በተለይም የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣኑን ከያዙ በኋላ
إلى السلطة رأينا أنه السياسة الخارجية الإثيوبية تتغير، وهو بما كسب دول القرن الأفريقي وكثير من الدول الأفريقية، حتى أيضا إثيوبيا لدي تتمتع بعلاقات استراتيجية مع دول الخليج والدول العربية.
ኢትዮጵያ ከዛ በኋላ ባሏት ሌሎችም የአፍሪካ ሀገራቶችም ሆኑ ጎረቤቶቿ ጋር በጣም ጠንካራ የሆነ ትስስርንና ስምምነትን ፈጥራ እየሄደች ያለች ናት። ያ ብቻ አይደለም፣ ከአረቦቹም ጋር ቢሆን እንደተጠቀሰው ሳውዲ፣ ዱባይ እና የመሳሰሉት ሁሉንም በደንብ የመያዝና ከነሱ ጋር አብሮ የመስራትን ነገር ይዘዋለች።
كذلك كما قال ضيفك الكريم من الأردن أن مصر فقدت عمقها الأفريقي، فبالتالي الآن إثيوبيا
ስለዚህ ልክ እንግዳችን ከዑማን እንደጠቀሰው ሁሉ ግብጽ ግን በተቃራኒው አፍሪካ ላይ ያላትን ተአማኒነት አጥታዋለች።
لديها ثقل ودولة محورية في القرن الأفريقي وفي القارة الأفريقية، وكذلك تتمتع بعلاقات استراتيجية مع الغرب ومع الدول العربية، فبالتالي هذه
ሌላ ይሄ ብቻ አይደለም። ኢትዮጵያ ከአፍሪካ ህብረቶችም ወጣ ብላ ከዓለም አቀፍ ሀገሮች ዩሮፕንም ጨምሮ ጥሩ የሆነ ግንኙነት ነው ያላት፣ በጣም ጠንካራ የሆነ።
موازين القوة قد تغيرت، ولا بد في إطار هذا التوازنات القوة لابد أن مصر أن تتنازل وأن تعود أيضا إلى عمقها الأفريقي.
በዚህ ሁኔታ ኢትዮጵያ በጣም ጠንካራ የሆነ የስትራቴጂ ማዕቀፍ ውስጥ ባለችበት ወቅት ግብጽ ልትሄደው የሚገባው ሂደት ከዚህ በኋላ ዝቅ ማለት ነው። ማለት እያስቀመጠችውን የታሪካዊ ምናምን ያለች የምትጎርርበትን ነገር ወረድ ማረግና ወደ አፍሪካነቷ መለስ ማለት አለባት ነው። ይሄ ትዝ ይላችሁ ከነበረ ያስታወሰኝ፣ sorry መሀል መሀል እገባለሁ። የመጅዲ ኸሊል የሚባለው ግብፃዊው ሲተረጉም አይታችኋል። ወደ ስድስት የሆነ የግብጾች ውድቀት ሲል አንዱ ኩራታቸው ነበር። ቀላ ስለሚሉ እነሱ እኮ ግማሾቹ ኑቢያ እና የሚባሉት ሁሉ ጥቁሮች ናቸው። ግን እነሱን እንኳን ረስተው አንድ እንደውም የግብጽ አንድ ፊልም ኢንሻአላህ አምጥቼ ያሳያችኋለሁ። ግብጽ ሀገር ውስጥ ጥቁሮች እንዴት እነሱም ቀይ ሆነው ማለት ነው። እነሱም እንግዲህ ልክ እንደ አሜሪካ ላይ እንኳን የተገደለ የሆነ ያ የጥቁሮች መበደል ምናምን ችግር ሱዳን እንትን ውስጥ ምንድነው አፍሪካ ውስጥ ያውም ግብጽ ላይ እንዴት ይደረግ እንደነበር ያሳያል። እና ኢንሻአላህ አንድ ፊልም አሳያችኋለሁ። ግብጽ ሀገር ውስጥ አንድን ሱዳኒ እንዴት አድርገው ሲያዋርዱት እንደሚያሳይ የራሳቸው የሱዳን አንድ ሙዕተዝ መጠር የሚባል በጣም ታዋቂ የሆነ ትልቅ የሆነ ሚዲያ የያዘ ሰው ነው። እሱን አንድ ቀን አምጥቼ አሳያችኋለሁ በጣም በቅርቡ ኢንሻአላህ ተዓላ። ስለዚህ የአፍሪካ ስሯን ፈልጋ ሄዳ ማግኘት አለባት። ስለዚህ ወደ አፍሪካ ትምጣ ነው።
تستثمر في إثيوبيا.
ወደ ኢትዮጵያ ትምጣና ወደ ልማት እንዴት አብረን እንደግ ብላ ማሰብ መቻል አለባት ነው።
الجانب الرسمي الإثيوبي يعني بادر بأن بادر أن مصر بادر بإعطاء الفرصة لمصر لكي تستثمر في إثيوبيا، ولكن نرى الجانب
በመጀመሪያ ጀምሮ ነው ይህ እድል የተሰጣቸው። ኢትዮጵያ እባካችሁ ኑ አብረን እንደግ፣ ይህንን ግድብ አብረን እንስራው ምናምን ብሎ ሰጥተዋቸው ነበር እድሉን፣ ግን አልተጠቀሙበትም።
ياسين، سيد ياسين، مصر تستند إلى اتفاق المبادئ عام 2015، واتفاق المبادئ في المادة الخامسة على ما أعتقد منه يتحدث صراحة عن ضرورة الاتفاق بين الأطراف الثلاثة قبل الشروع في تعبئة وملء سد النهضة، أليس كذلك؟
ግን እኮ ግብጽ አሁንም በ2015 የተስማሙትንም የመጨረሻውንም እሱንም የምትተረጉመው ውሃው ከመሞላቱ በፊት መስማማት አለብን የሚል አምስተኛው ቁጥር ላይ የተቀመጠ እንዳለ አድርጋ ነውና እንትላለን።
نعم، اتفاق هذا البند الخامس لا يمنع أن إثيوبيا أن تمنع، يعني ضمن هذا الاتفاق أن الملء لهذه المرة هو الملء 4.9 مليار لهذا السنة، فبالتالي الملء يتم على عبر مراحل، فإعلان المبادئ
በዚህ በአምስተኛው አንቀጽ ላይ የተጠቀሰው ኢትዮጵያን ከመሙላት የሚከለክል ነገር የለበትም። ምክንያቱም የመሙላቱ ሂደት ራሱ በጣም በሂደት የሚሆን እንደሆነ የተገለጸና የሚታወቅ ከመሆኑ አኳያ ያውም 4.9 ብቻ ሚሊያር የሚሞላና ፈጽሞ ምንም አይነት ለውጥ በውሃው ላይ የሚያስከትል ባለመሆኑ ይላል።
العامة 2015 يعطي الفرصة، يعطي الحق أن لإثيوبيا أن تبدأ بملء الخزان، وملء الخزان يتم عبر مراحل، علما أن ملء الخزان في خلال 7 سنوات كما يقترح الجانب الرسمي الإثيوبي، 7 سنوات ستملأ إثيوبيا 74 مليار متر مكعب، أي ما حصيلة مصر السنوية. فبالتالي
ይህ አሁን የጠቀስካቸው እንትኖች በብዙ ዝርዝር ውስጥ የተቀመጡ ናቸው። ከዛ ውስጥ አንዱ ኢትዮጵያ ውሃውን በመሙላት ሂደት ከ4 እስከ 7 ዓመት ድረስ የተለያዩ ሂደቶችን እያለፈች እንድትሞላ ነው ያደረጓት። በተጨማሪም ይህ ሙሊት በጠቅላላው ለ7 ዓመት ፈጅቶ በሚሞላበት ወቅት 74 ቢሊዮን ሜትር ኪዩብ ብቻ ነው የሚይዘው። ይሄን ደግሞ ግብጽ በአንድ ዓመት የምትወስደው ማለት ነው ይላል። በጣም ከዚህ የበለጠ ግን እኮ በጣም ዝቅ ማለት ነው ይሄ። እኔ 4 ዓመት የሚለው ላይ ነው። አላህ ዱዓ አድርጉ እናንተ ሁላችሁም በ4 ዓመት ውስጥ ሞልቶ በሁለተኛው በአመተኛው የተወሰነ መብራት እያገኘን መደሰት አለብን እንጂ እኛ ከነዚህ ጋር 7 ዓመት አንጨቃጨቅም።
إذن ملء الخزان لا يشكل يعني خطر، وإثيوبيا لا تستفيد قطرة من مياه.
ስለዚህ ኢትዮጵያ ከዚህ ውሃ የፈለገችው ውሃ ምንድነው መብራት ነው። መብራቱን ለማስወጣት ደግሞ ውሃ አትፈልግም ማለት ውሃውን አትወስደውም ለራሷ። ስለዚህ ግብጽ ምንም የሚያስፈራት ነገር የለም። ስለዚህ
حصتها إثيوبيا من مياه النيل هي صفر، بينما
ስለዚህ የኢትዮጵያ በውሃው ላይ ያላት ድርሻ ዜሮ ነው አሁንም።
مصر هي المستفيد الأكبر. فبالتالي
ስለዚህ ግብጽ ግን እስካሁንም ትልቁ ተጠቃሚ እንደሆነች እየቀጠለች ነው፣ ትቀጥላለች።
هناك إثيوبيا ترفع شعارا لا ضرر ولا ضرار.
ስለዚህ የኢትዮጵያ ሁልጊዜ ባንዲራዋ መጉዳትም መጎዳትም የለም ነው። እቺን ያዟት። እቺ የሐዲስ ናት፣ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ናት። ላ ضረረ ወላ ضራር፣ ማንንም ሰው መጉዳትም የለም ራስም መጎዳት የለም ነው። በጣም ደስ የሚል አባባል።
سيد مجدي شندي،
መጅዲ ሽንዲ፣
فقدت مصر عمقها التاريخي أو بالأحرى عمقها الإفريقي. الآن الاتحاد الإفريقي أقرب إلى أثيوبيا كما يقول ضيفنا. أكثر من ذلك، ذهبت مصر إلى الإدارة الأمريكية، توسط كما يقول موقع بلومبرج الرئيس ترامب وفشلت وساطته، وعادت مصر إلى الاتحاد الإفريقي، لكن رئيس الاتحاد الإفريقي أيضا غضب من هذا الأمر. ما رأيك في ذلك؟
ግብጽ እንግዲህ እንግዶቹ እንደሚያወሩት የአፍሪካ ስሯን በጥሳለች ወይም አላልተዋለች። ወደ አሜሪካም ሮጣ ነበረ። ብሉምበርግ የአሜሪካው ምንጭ እንደዘገበው ምንም የማይጠቅማት ሆኖ ተመልሳ እንደውም ይህ ሂደቷ ወይም ይህ ሁኔታዋ የአፍሪካውን ህብረት አስቆጥቷል እያሉ ነው። ምን ትላለህ?
يعني أنا لا أدري من أين استقى ضيفك عمر عياصرة تقديره لموازين القوى وحديثه عن الانكشاف الاستراتيجي من ناحية
ሁለቱንም ማለት ነው። እነዚህ እንግዶች ይሄ የሚያወሩትን ነገር ከየት እንዳመጡት አላቅም። በተለይም የስትራቴጂ ክፍት መሆንና የቁዋ ወይም የኃይል ሚዛን ማጋደል የሚለው ነገር እንዴት እንደመዘኑት አናቅም ይልና
القوى العسكرية إذا كان يقصد ذلك لا وجه للمقارنة على الإطلاق.
ዋው፣ ይሄ ነው ሀሳባቸው። አሁንም በጣም በጣም ያሳዘን። ምን ይላል? የኃይል ሚዛን የሚለው ነገር የወታደር ነገር ከሆነ ይላል። አያችሁ እንዴት እንደሚያስብ። እነሱ የሚሉት የኃይል ሚዛኑ አሁን በዓለም ላይ ሰዎች የሚመዘኑት ሀገር የሚመዘኑት ምናምን ባላቸው ስትራቴጂ ባላቸው ግንኙነት ምናምን እንጂ በመሳሪያ አይደለም ነው። እሱ ግን አሁን አሁንም ግብፅን በመሳሪያ ሊመዝናት ነው። እስኪ እንስማ።
القوة العسكرية لمصر والقوة العسكرية لإثيوبيا. لو
የኢትዮጵያና የግብፅን የወታደር ኃይል ብናየው የግብጽ ይበልጣል ይላል።
استندنا إلى الحق القانوني، فكل الأوراق القانون الدولي وكل الاتفاقات السابقة وكل اتفاقات توزيع مياه الأنهار تصب
እኛ አሁንም ያለው የድሮም ቢሆን አሁንም ቢሆን ሁሉንም የህግ እና የታሪካዊ የሆኑ ስምምነቶቻችን ይጠበቁልን ነው፣ ያው የድሮውን ማለት ነው።
كلها في صالح مصر. إذا
ሁሉም ለግብጽ የሚጠቅም የሆነ በሆነ ሁኔታ ነው የተቀመጠው ይላል።
تحدثنا عن رصيد مصر وأثيوبيا في القارة الإفريقية، لنا أن نتذكر أنه كان
የአፍሪካና የአፍሪካ ህብረት ላይ ወይም የአፍሪካ ላይ ያለንን ደግሞ ቦታ ማየት ከተፈለገ ማስታወስ ይቻላል።
هناك في القاهرة مكاتب 36 تحرر
لكن بهذه النقطة سيد مجدي، سيد مجدي، إذا كانت
ኢትዮጵያን ማለት አፍሪካ ህብረቱን የተወችው ማለት የአረቡ ሊግ እሷ ጋር ስለሆነ የአፍሪካው ህብረት እሷ ጋር እንዳይሆን ብላ ነው ይላል።
كانت كما تقول كل المواثيق الدولية والقرارات والقوانين الدولية والاتفاقات التاريخية هي لصالح مصر، ولم تستطع مصر حتى الآن أن تأخذ ما تريد أو أن تدفع أثيوبيا للتنازل، على ما يدل ذلك في معنى موازين القوى؟
ታዲያ እንደምትለው ታሪክ ከእናንተ ጋር ከሆነ፣ የዓለም አቀፍ ህጎች በሙሉ እናንተ ጋር ከሆነ፣ የኃይል ሚዛኑ እናንተ ጋር የሚያደፋ ከሆነ፣ ይሄ የሚያደፋው ሚዛናችሁ በዚህ አሁን ባለው የስምምነት ሂደት ላይ ለምን ማሸነፍ አልቻለም?
يعني ليس الشديد بالصرعة وإنما الشديد من يملك نفسه عند الغضب. يعني
Wow፣ እሱ ያኛው ሐዲስ ስለተጠቀመ እሱም አንድ ሐዲስ ተጠቀመ። የነቢዩ ሰለላሁ ዐለይሂ ወሰለም ምን ይላል? ليس الشديد بالصرعة إنما الشديد من يملك نفسه عند الغضب አለ። ሰዎች ጠንካራ የሚባሉት ኃይለኛ የሚባሉት ታግለው በጣሉ ቁጥር አይደለም። ኃይለኛና ጠንካራ የሚባሉት ቁጣቸውን አምቀው ራሳቸውን አሸንፈው በያዙ ጊዜ። ቅድም በጦር እያስፈራራ ነበር። ይህ ሰውዬ እያሳቀኝ ነው በጣም።
مصر تعرف أنه مع إقلاع أول طائرة يعني تسلم إثيوبيا تماما، لكنها لا تريد
ግብጽ የመጀመሪያ አውሮፕላኗን ብድግ ስታደርግ wow እንትናችንን አሰባችሁት? ይሄ የግድባችን ቡቡቡ ሲድል እና ልክ እንዲህ አውሮፕላኗ ላይ ስትነሳ በቃ በቃ እንሰጥሻለን ምናምን ብላ ኢትዮጵያ እጇን ታወርዳለች ይላል። ትስተስሊም ማለት ትማረካለች። በአውሮፕላን ነው እንግዲህ ልክ አውሮፕላኑ ቩ ብሎ ከላይ ሲነሳ ኢትዮጵያ ደግሞ ከታች ሆነ በቃ በቃ ትወስጃለሽ 55 ፋሲላ ፋሲል ምናምን ሚሊዮኑን ውሰጁ ምናምን ምናምን ብላ ትደባበቃለች ይላል።
أن تستخدم هذا الأسلوب. مصر تعتبر دولها أما لإفريقيا.
ግን ግብጽ ይህንን መጠቀም አትፈልግም። ምክንያቱም ግብጽ ኡመ ዱንያ ነው የምትለው ራሷን። ስለዚህ ኡመ ለአፍሪካ አላት ነው የአፍሪካ እናት መሆኗን ታውቃለች ይላል። Wow!
ومشعلا من مشاعل القارة، ساعدت في التحرر من الاستعمار، وهي التي أنشأت الاتحاد الإفريقي وأهدت مقر
ግብጽ ኢትዮጵያንም ሆነ አካባቢው ላይ ምንድነው ይባል ቅኝ ግዛት እንዳይፈጠር ስትጥር የነበረች ነው። ራሷ በቅኝ ግዛት ውስጥ የነበረች ሀገር ናት። እንዴት ነው ይሄን ነገር ምን የሚገባን? ይሄ ጠናኝ ትንሽ እስኪ በኋላ ያስረዳን ይሆናል።
مقره إلى إثيوبيا حتى لا يكون في القاهرة مقر الجامعة العربية ومقرا للاتحاد الإفريقي.
ደገመው። አሁንም ከአፍሪካ ህብረት ራሷን ትንሽ እንትን ያለችው ሁለቱንም አንድ ላይ ላለመያዝ ነው። የአረብ ሊግ እንደገና የአፍሪካ ህብረት ሁለቱም በሀገሩ ቢሆኑ ምን ችግር አለው? እኛ አግኝተን ነው። እንደውም አረብ ሊግ ቀርቶ የምንድን ነው የዓለም አቀፉም የተባበሩት መንግስታትም ቢሮውን እኛ ጋር ንክፈት ካለ እኛ እንሰጠዋል። የጸጥታው ምክር ቤትም የአውሮፓ ህብረት ራሱ እኛ ቢሮአችሁ እኛ ጋር ይሁን ቢል እኛ ደስ ነው የሚለን እንደው ማለት፣ እነሱ ግን አይፈቅዱም።
يا أيادي مصر البيضاء على القارة، ليس هناك من قدم لقارته مثلما قدمت
لكنها
በጣም ቸር የሆነው የግብጽ እጅ ሁሌም ለአፍሪካ እንደተዘረጋ ነው። እናም ሁሌም በአፍሪካ ላይ ያላት መልካምነት ምንም ምንም መነገር የሚሻው አይደለም ይለናል።
لكن مصر لم تذهب إلى الاتحاد الإفريقي في البداية. مصر ذهبت إلى الولايات المتحدة ووسطت الرئيس ترامب وفشلت وساطته، هكذا يقول موقع بلومبرج. وأيضا حاولت تدويل الموضوع وذهبت إلى مجلس الأمن، ومن ثم عادت إلى الاتحاد الإفريقي ولم يكن خيارها الأول.
ግን እኮ አሁን እንደምትለው ከሆነ መጀመሪያ እኮ ግብጽ ወደ አፍሪካ አልሄደችም። የአፍሪካ እጅ ናት፣ የአፍሪካ እናት ናት ምናምን አላለም። ይሄ በጣም አደገኛ ጋዜጠኛ ነው። እንደዛ ከሆነ እሷ እኮ ወደ አፍሪካ አልሄደችም፣ ወደ ትራምፕ ነው የሄደችው። እንደዚሁም ወደ ጸጥታው ምክር ቤት ነው የሄደችው፣ ወደ ዓለም አቀፉ ነው የሄደችው እና ወደዛ ሄዳም ምንም ጥቅም አላመጣችም። እና ይህ ታዲያ ምን ያሳያል? የአፍሪካው ህብረት ላይ ሄዳ አንድ ነገር ማምጣት እየቻለች ለምን ወደ Europe፣ ወደ አሜሪካ፣ ወደ actually ወደ Europe ሄዳለች? ለምን ሄደች?
مصر لم تفعل ذلك إلا بعد نحو 9 سنوات من المفاوضات المستمرة مع طرف لا يقدر للتفاوض حقه.
ግብጽ ወደዛ የሄደችው የ9 ዓመት ወይም የ10 ዓመት ብዙ ውይይቶችን ሁሉ ከሄደች በኋላና ምንም ውጤት ከማያመጣ አካል ጋራ እና የዚህን የልፋቷን ውጤት የማያይላት ከሆነ አካል ጋራ መወያየቷ ነው ወደዛ እንድትሄድ ያደረጋት ይላል።
طرف يعني استقى من التجربة الإسرائيلية آليات تفاوض بحيث لا تصل المفاوضات إلى شيء. طرف
ይሄ ደግሞ አይነቱ system ከእስራኤል የተወረሰና የማያልቅ የሆነ ስምምነት የእስራኤልና የፍልስጤምን አስመስሎ ማለት እንደዛ አይነት ባህሪ ይዛ የመጣች ናት ሀገራችን ኢትዮጵያ።
يعني سيء النية يتمنى أن يضع الجميع أمام أمر واقع، لكنه يحلم، فمصر لن تعطش أبدا مهما استخدمت
ይቅርታ ይህን ማስታወሻ ሊያዝ። እስከ ዛሬ ድረስ ግን የታገሰችው በቂ ነው። ከዚህ በኋላ ግን የመጨረሻ ስለሆነ ነገሮች በዚሁ ከቀጠሉ በፍጹም ውሃ እንኳን መጠጣት ውሃ መጠጣትን የሚከለክላት ማንም ኃይል አይኖርም ይለናል።
من وسائل، وإذا كانت تتعامل بهذه الطريقة من الحلم والدبلوماسية وكرم الأخلاق فإن هذا لن يستمر حينما تضع إثيوبيا المنطقة على حافة الهاوية.
በዚህ መልኩ ግን ግብጽ የምትቀጥል አይሆንም። ኢትዮጵያ እምቢ ብላ በዚሁ ቀጥላ የግብፅን ትዕግስትን እስካሁን ድረስ ያሳለፈችውን ሁሉ የውይይት ሂደትን አፈር ብላ ብላ በዛው የምትሄድ ከሆነ
بتعنتها وإصرارها على الباطل وتصويره على أنه حق.
سيد عمر،
በሐቅን ባጢል ወይም መጥፎውን ሐቅ እንደሆነ እያስመሰለች ከቀጠለች ብሎ አቆሙ አስቆሙ።
عياصرة، قبل قليل سألت عن ما هي خيارات مصر وقلت إن هذا هو السؤال الأكبر والأهم. سيد مجدي شندي ربما أجابك بتلميح واضح أن آخر خيار قد يكون خيار الطائرات، بمعنى خيار القصف أو خيار الحرب. ما رأيك في ذلك؟
ለዑማኑ ሰው ነው የሚጠይቀው። የቅድም ግብጽ ምንም አማራጭ ፊት ለፊቷ ብዙ የለም ስትለው መጅዲ ሽንዲ ደግሞ አይ ትንሽ ምርጫ አላት በሚል አይነት መልኩ በአሽሙር አድርጎ ወይም አገድሞ ነግሮሃል እና ወታደር አለን ወይም ደግሞ የጦር ጣይራ ማለት ነው ወይም አውሮፕላን አለን እያሉ ነውና ምን ይመስልሃል ይለዋል። እስኪ እንስማ።
خيار الحرب وخيار الطائرات حاسم كما أشار الأخ من القاهرة، لكن أنا بتقديري أنه ليس موضوع على الطاولة ولن
እንዳለው የአውሮፕላን ምናምን ይሄ በጣም ትልቅ የሆነ ምንድነው ትልቅ የሆነ ውሳኔ ነው። ግን አለው ይሄ እኮ ውሳኔ ጣውላችሁ ላይ የለም፣ ጠረጴዛ ላይ የለም፣ ፈጽሞ የሚታሰብም አይደለም ይለዋል።
يوضع على الطاولة. ضرب أثيوبيا ليس قرارا مصريا فقط.
ይሄ ነገር ኢትዮጵያን የሚያክል ሀገር መምታት በግብጽ የሚወሰን አይደለም።
هناك مجتمع دولي وهناك الولايات المتحدة.
እዚህ የዓለም አቀፉ የሀገራት ደንቦች አለ፣ አሜሪካ አለች፣ ሌላም ሌላም ሀገሮች አሉ።
الأمريكية. وبتقديري نعم إذا هذا الخيار استخدم ربما سيغير موازين القوى، ولكن بتقديري أن مصر تأخرت.
ይሄ እንዳለው ኃይል በዛ የሚመዘን ቢሆን ኖሮ ልክ ነው የግብፁ አውሮፕላን ሊመጣ ይችል ይሆናል። ነገር ግን አሁን በጣም ዘግይታለች፣ ግብጽ ዘገየች ይለዋል።
عنصر القوة الرئيسي لأثيوبيا إنها بنت السد وأنجزته.
የኢትዮጵያ እኮ ጥንካሬን ማወቅ ከፈለገ ግንቡን ወይም ግድቡን መገደቧ ብቻ ይበቃዋል። በቃ ገድባ እኮ አልቋል አለው።
وانتهى دون أن
وانتهى አልቋል።
تحدث مصر أثناء ذلك ضجيجا ولا تفاوضا ولا عرقلة ولا نقاشا ولا حوارا.
ኢትዮጵያ ይሄ ሁሉ ግድብ ስትገነባ ግብጽ የት ነበረች? አላወራች፣ አልበላች፣ አልጠጣች፣ አልተናገረች፣ ምንም ዘረደረለት።
أيضا هذا يعتبر انكشاف من ناحية الوقت.
ይሄ ደግሞ ግልጽ የሆነ በጊዜ ያለመጠቀም ችግር ይባላል። በደንብ የፖለቲካውን ጨዋታ።
لذلك أنا بتقديري خيارات مصر على ما يبدو بدأت تضيق، لا سيما
ስለዚህ በእኔ ግምት ከዚህ በኋላ የግብጽ ምርጫዎች እየጠበቡ መጥተዋል።
مرة أخرى أؤكد أن الولايات المتحدة الأمريكية لم تنزل بثقلها ولا تريد أن تضغط على أبي أحمد ولا تريد أن تمارس هذا الدور، وتريد من كل طرف أن ينزع يعني شوكه بيده.
በአሜሪካ ላይ የተመቻቹት ወይም አሜሪካን ላይ የተመረኮዙት ግብጾች ይወቁት፣ አሜሪካ ፈጽሞ ኢትዮጵያን መጫን አትችልም፣ ልትጫንም አትፈልግም። እንዲሁ ሁላችሁም ራሳችሁ በራሳችሁ ቻሉ ብላ ትታችኋለች።
أيضا الدول الحليفة، جامعة الدول العربية التي وقفت إلى جانب مصر فقط ضوضاء صوتية، لم يمارسوا نفوذهم لا على أبي أحمد ولا على ترامب حتى يتدخل.
እንደዛው አሜሪካ አብይ አህመድን እንደማትችለው ሁሉ ወይም እንደማታስገድደው ሁሉ የዓለም የአረብ ሊጉም ቢሆን ተንጫጭተው ነበራል። ላንቺ ላንቺ ምናምን ብለው ለግብጽ ትንሽ ተንጫጭተውላት ነበር። ግን የት አሉ? አብይ አህመድን በፍጹም አይችሉትም። እሱን ተጭነው ይሄን አድርግ ለማለት የሚያደርስ አቅም የላቸውም። አልሐምዱሊላህ እንዳፈ ያድርግልን።
ينزل بثقله. لذلك أنا بتقديري المفاوضات ستستمر، وإذا فرضت أثيوبيا الأمر الواقع بالبدء بملء السد ربما سيكون هذا أمر واقع تتقبله مصر. مسألة المياه نعم هي أمن قومي مصري، لكن بتقديري أن مصر تأخرت والخيار العسكري أراه بعيدا، وإذا استخدم سيحسم مسائل كثير، لكن أراه مستبعدا وربما الظروف الدولية لا تسمح باستخدامه.
ሌላው በኢትዮጵያ በኩል የሄደችበት ሂደት በጣም already በጣም ጠንቃቃ ሆኖ ያለቀ ነው። ውሃው መሙላቷ ነው። አሁን ሁሉ ነገር አልቋል። ስለዚህ ግብጾች ይህንን ሀቅ አውቀው ከዚህ በኋላ ያላቸውን ሂደት ማሳመር እንጂ ወደ ጦርነት ሄዳለሁ የሚሉት ነገር ፈጽሞ ልክ ነው፣ ሊፈታላቸው የሚችላቸው ይመስላል። ነገር ግን አንደኛ በጣም ሩቅ ነው፣ ማይሆን ነው፣ ማይመስል ነገር ነው። ሁለተኛ የዓለም አቀፉ ዝም ብሎ አያቸውም።
سيد ياسين أحمد، هل تأخذ أثيوبيا بالا لهذا الخيار، الخيار العسكري، إذا ما لجأت إليه مصر؟
ሰይድ ማለት ወንድም ማለት ነው፣ ወይም አቶ ማለት ነው። ያሲን፣ ስታስበው ኢትዮጵያ ለዚህ አይነቱ የጦር ምልከታ ሀሳቡ አላት ወይም ለዚህ አይነቱ ነገር ያሳስባታል ማለት ነው። ያሳስባታል ወይ ግብጽ ልትመታኝ ነው ምናምን ብላ ትፈራለች?
أنا أعتقد الخيار العسكري غير وارد.
እኔ እንደሚያስበው ፈጽሞ የጦርነት ጉዳይ የለም፣ እርሱት።
لأنه إذا في حالة إثيوبيا في حالة وروده، يعني أنا أعتقد إثيوبيا قادرة على الدفاع عن نفسها.
ያ ደግሞ ይመጣል ከተባለ ኢትዮጵያ ለመመከት ዝግጁ ናት። Yes, yes, yes ወንድሜ ያሲን።
لأنه هذا السد كما تدعي مصر لا يشكل تهديدا للأمن السلمي يعني أو الأمن السلمي العالمي.
ምክንያቱም ኢትዮጵያ ሀቅ ይዛለች። ይሄ ግድቧ ፈጽሞ ምንም አይነት የሌሎችን ሰላምም ሆነ የሌሎችን አማን የሚፈታተን አይደለም።
وهناك الدول القوى العالمية والإقليمية لديها مصالح واستراتيجيات مع إثيوبيا وكذلك
ሌላው ኢትዮጵያን እንደ ስትራቴጂ የሚጠቀሟትና የሚጠቀሙባት የሆኑ ሌሎች ታላላቅ ሀገራቶች አሉ። ከነሱ ጋር ትስስር ያላት ሀገር ናት።
مع مصر لن تقبل القوى الدولية بنشوء حرب، ولكن في
ስለዚህ እኒህ ኃይሎች ፈጽሞ በዚህ አይነቱ አካባቢ ላይ ጦርነት እንዲነሳ አይሹም፣ አይፈልጉም።
حالة تعرض إثيوبيا لأي ضربة عسكرية فإن إثيوبيا أيضا لديها القدرة أن تدافع عن نفسها. أنا أعتقد
እንደገና ምናልባት ይሄን ሁሉ ዘለው ጦርነት እንከፍታለን ካሉ ይምጡ። ኢትዮጵያ ሁሌም ready ናት፣ ዝግጁ ናት። ከዚህ በፊት በ1880 ምንድነው 75 76 ሁለት ጊዜ ቋቋ አርጋ እንደመለሰቻቸው ትመልሳለች ማለቱ ነው። ሳብራራው ነው።
هذا ليس وارد، فالأحرى يعني أن تتنازل مصر
ግን የማይመስል ነገር ነው። ይልቅ ይህንን ትታ ወረድ ብትል፣ ወረድ ተንፈስ ትበል ይላታል።
في شروطها التعجيزية
ይሄ የማይመስል የሆነ ቅድመ መስፈርቷን ታውርደው።
بحيث لا تدرج الاتفاقيات التي تسميها الدولية التي لا تعترف بها إثيوبيا الآن لم تكن
ከዚህ በፊት የዓለም አቀፍ የታሪኬ እያለች ሙጭጭ ያለችበትን የሀቅ ምናምን የምትለው ወደዛ ተጣለው።
بالنسبة لاتفاق المبادئ سيد ياسين، سيد ياسين أحمد، بالنسبة بالنسبة
لابد من يكون هناك الأطراف الثلاثة.
ስለዚህ በደንብ ካሰበችበትና ከተጨነቀችበት ሶስቱንም ሀገር የሚያስማማ ሀሳብ ማምጣት ይቻላል እያለ ነው፣ እያስቆመው በግድ ብሎታል። ይሄ ትልቅ ነገር ነው።
لاتفاق المبادئ وهو الاتفاق الأحدث بين أثيوبيا ومصر.
نعم.
يتحدث الاتفاق وهو ما وافقت عليه أثيوبيا أن لا تلحق الضرر بمصر. إذا كانت تعبئة السد كما تريده أثيوبيا يلحق الضرر بمصر فهذا يخالف اتفاق المبادئ، أليس كذلك؟
ግን እኮ የመጨረሻ ስምምነታችሁ 2015 ኢትዮጵያ በግብጽ ላይ ጉዳት እንዳታደርስ የሚል ነገር አለው እና ይህ ግድብ ደግሞ ጉዳት ካደረሰ ይህንን ህግ መጣስ አይደለም አይባልም እንዴ ይለዋል።
لكن لا، يعني السد، سد النهضة لا يلحق الضرر لأن
አይ ይህ የህዳሴ ግድብ ምንም ጉዳት የለውም።
إثيوبيا لا تستفيد من مياه النيل.
ومن الذي يحسم؟
እየነገርኩ ነው። ኢትዮጵያ ከዚህ ውሃ ለመጠቀም አይደለም፣ ውሃውን መብራት ለማመንጨት ብቻ ነው። ስለዚህ ውሃው አይነካባትም እያሉ
هذه المسألة؟ من الذي
ግን ማን ነው ይሄን የሚወስነው? ይሄ አይጎዳም ይጎዳል የሚለው
يحسم هذه المسألة إن كان يلحق الضرر أو لا يلحق الضرر؟
ጉዳት ያደርሳል አያደርስም የሚለውን ነገር መወሰን የሚችለው ማን ነው ይለዋል።
المتخصصين الفنيين القانونيين. أنا أعتقد
ይህን የሚወስኑት በጉዳዩ ላይ እውቀቱ ያላቸው የግድቡን ስራ የያዙት የፈኒይን ማለት ባለሙያዎቹ ግድቡ ይሄን ቢለቅ ይሄ ምናምን የሚለውን በአጠቃላይ
مصر إثيوبيا
እና የህግ ሰዎች
من حقها أن تستخدم السد لأغراض الطاقة لتوليد الطاقة الكهربائية.
ይሄ ደግሞ ድሮ ጀምሮ የዓለም አቀፍም ህግ የሚለው ኢትዮጵያ ግድቧን የገደበችውም የመብራት ኃይል ለመጠቀም ነው። ለመብራት ኃይል ይሄንን ግድብ መጠቀም ትችላለች ይላል ህጉ።
أما تلك المياه حصة مصر ستصلها، فبالتالي إثيوبيا لن تستفيد من، ليس لديها أي نسبة أي حصة، فبالتالي المشكلة أن مصر تريد أن تكون عقبة أمام التنمية الاقتصادية.
ስለዚህ ኢትዮጵያ ውሃሽን አልነካብሽም እያለቻትም እንደገና የሙሊቱን ሂደት ጊዜም ሰጥታ እያደረገችው ግን እምቢ ብላ ግብጽ እዛም እዚህ የምትራወጥ ከሆነ እያሰበች ያለችው ኢትዮጵያ ከዚህ ውሃ ልማት እንዳትሰራ ነው ማለት ነው። ስለዚህ እየቆመች ያለችው በእኛና በልማታችን መሃል ነው።
إثيوبيا.
طيب سيد ياسين، لماذا أمنت أثيوبيا الضغط الدولي؟
عفوا.
عفوا، لأنه لم يعد لدي الوقت الكثير. لماذا أمنت الضغط الدولي أثيوبيا؟
ግን አሁን የመጨረሻ ቆይ አንድ ጊዜ የለኝም፣ ይችን ብቻ መልስልኝ። ኢትዮጵያ ለምንድን ነው እንዲህ የተረጋጋችው? የዓለም አቀፍን ምናምን ጫና ያልፈራችው ምንድን ነው አለው።
يعني لا تخشى الضغط الدولي ولا تخشى أن يكون هناك أي وسائل ضغط حتى من الدول الكبرى، لماذا؟
ኢትዮጵያ ከዓለም አቀፉም ከዓለም አቀፍ ሀገር እንደ አሜሪካ ካሉት ኃይለኛ ሀገሮችም ምንም አትፈራም ለምንድን ነው ይለዋል። ወይም ሰላም ናት።
لأن إثيوبيا كما قال ضيفك الكريم من الأردن، إثيوبيا دولة محورية ولديها استراتيجيات، علاقات استراتيجية مع دول
ምክንያቱም ኢትዮጵያ ጠንካራ የሆኑ ግንኙነቶች ያላት ሀገር ናት። ስትራቴጂዋ ጠንካራ ነው። ከሁሉም ጋር በሰላም ነው እየኖረች ያለችው ይለዋል። በጣም ደስ የሚል መልስ።
العالم حتى بما
ከዛ ግን አንድ ልጨምር፣ እኔ መጀመር አልበደለችም። ያልበደለ ሰው ፍትሃዊ የሆነ ጌታም ከጎኑ ነው። ስለዚህ ምንም አይሆንም።
فيهم العالم العربي ودول الخليج وأمريكا والاتحاد الأفريقي، فبالتالي
አፍሪካ በሙሉ አረቦችም በሙሉ ማለት የተለያዩ አረቦችን እንዲሁም የጸጥታው ምክር ቤቱን ጨምሮ አፍሪካ አሜሪካ ጋር ያላት ግንኙነት ጥሩ ነው።
موازين القوى تغيرت، هذا الذي يجعل أن إثيوبيا تضمن
سيد مجدي شندي.
ስለዚህ የኃይል ሚዛን ከዚህ በኋላ ተቀይሯል። ይሄ መሳሪያ ምናምን በገዛ አይደለም።
لن تكون هناك ضغوط تمارس عليها.
سيد مجدي.
ስለዚህ በፍጹም ኢትዮጵያ ላይ ከዚህ በኋላ የጫና ቀንበር ፈጽሞ አይጫንባትም። ደስ ይላል። የጫና ነገር ቀንበሯ ላይ አይጫንባትም በፍጹም።
شندي، بالمقابل أيضا يفترض أن تكون أيضا مصر دولة محورية، لماذا فشلت ضغوط أصدقاء مصر تحديدا محاولة أو وساطة الرئيس ترامب، لماذا فشلت في ثني أثيوبيا عن موقفها ولم نشهد ضغوطا حقيقية من قبل أصدقاء مصر على أثيوبيا؟ أين هم؟
መጅዲ ሽንዲ፣ አንተንም ልጠይቅህ፣ ማለት ልክ እንደ ኢትዮጵያ ሁሉ ግብፅም በአካባቢው ላይ ጠንካራ የሆነ የስትራቴጂ ኃይል እንዳላት ነው። محورية ማለት ሁሉንም የያዘች ናት፣ አቃፊ አይነት አገር ስሜት አላት። ያን ግን ሌላው ቀርቶ በትራምፕ ላይ ማረጋገጥ አልቻለችም። ትራምፕን እንኳን ኢትዮጵያን እንዲያንበረክክላት፣ يثني ማለት ያንበረክክ ማለት ነው። ሊያንበረክክላት አልቻለም፣ ወይም ዝቅ ሊያረጋት አልቻለም። እንዴት ነው?
هم هؤلاء؟
የት ሄዱ እነሱ?
يعني لا نستطيع التحدث عن فشل، لكن ممكن
በፍጹም ስለ መድከም ልናወራ አንችልም። ወይም ውድቀት ወድቃለች ግብጽ ልንል አንችልም። ግን
نتحدث عن أن مصر أدارت التفاوض بحسن النية، ولو أن
አይ ግብጽ ነገሮችን አሁንም حسن النية ይሉታል። በመልካምነት በመልካም እይታ ጉዳዩን አስኪዳው ነው። በንያዋ ማለት ልቧ ጥሩ ነው። ውይ የዋ የዋ ምን ይሆናል?
أنها أرادت من البداية ألا يوضع حجر واحد في هذا السد الإثيوبي لحدث، ولكن
መጀመሪያ ራሱ ይህ የዋህነቷ ባይኖር ኖሮ አንድ ድንጋይ እንኳን ግድቡ ላይ እንዳይቀመጥ ብትፈልግ ኖሮ ታደርገው ነበረ። ያ አላህ ምን አይነት ውሸታም ነው! የግብፁ ያኛው መጅዲ ራሱ ኸሊል ደግሞ ስማቸው አንድ አይነት ነው። የኛው መጅዲ መጅዲ ነው የእውነት መጅዲ ሽንዲ ነው። እና መጅዲ ኸሊል ምን ብሎናል? ትዝ ይላችሁ ከነበረ ግብፅ ኢትዮጵያ ይህን ግድብ እንዳትሰራ ብቻ ሳይሆን ከሱ በፊትም የነበሩት ግድቦች ምንም አይነት ልማት ውሃ ላይ እንዳይሰራ ያልፈነቀለችው ድንጋይ የለም። በመጦር አስፈራርታለች፣ በሰላዮች ገብታ በጥብጣለች፣ እየበጠበጠች ነው። ሌላም ሌላም ሌላም።
مصر بمنطق حسن النية هذا ويعني سمحت
سيد، نحن نتحدث عن مسألة
حسن النية አፈዛችሁት እናንተ? حسن النية حسن النية ማለት ጥሩ ጥሩ ሀሳብ ማለት ነው። በጣም ጥሩ ታስባለች ለኢትዮጵያ። ኢትዮጵያ እኮ ደግ ናት፣ ኢትዮጵያ እኮ ምንም አታረገንም፣ ኢትዮጵያ እኮ ምናምን በሚለው ነው የምትሄደው እንጂ
مصر انها تمس بالامن القومي لدولة مثل مصر، يعني هل يمكن ان يقبل هذا الكلام، تفاوض بمنطق حسن النية في مسألة لها هذا العمق في الأمن القومي للجانب المصري أو في حياة المصريين جميعا؟
ግን አለው፣ ይህ በጣም ኃይለኛ ጥያቄ ነው። ግን በሌላ ጎኑ ውሃው የህይወት ጥያቄ ነው፣ የሞት ሽረት ጥያቄ ነው፣ የአካባቢ የጸጥታ ጉዳይ ነው ትሉ አይደል እንዴ? ታዲያ ይህን የሚያክል ትልቅ ጉዳይ ሑስን ንያ ወይም ጥሩ እሳቤ በሚል ብቻ ነው እንዴ የምታሸውሩት ወይም የምትዘውሩት? በጣም ኃይለኛ ጥያቄ ነው። ምን ትል ይሆን?
هناك تصور لدى القاهرة أن أحدا لن يستطيع أن يجور على أمنها القومي، وكان أبي أحمد يعني
አሁንም በግብጽ እሳቤ በፍጹም በግብጽ ጉዳይ ላይ በግብጽ የህይወቷ ጉዳይ የሆነ ነገር ላይ ጦስ ሆኖ የሚመጣ አለ ብላ አላሰበችም ነበር። ቡር ማለት ጦስ ማለት ነው።
يردد كلاما مثلما يقوله ضيفك أننا لا نريد قطرة من مياه النهر الأزرق، فقط نريد توليد الكهرباء.
ያ ዶክተር አብይ የተባለውም በጣም ምላሱን እያጣፈጠ ልክ እንግዳህ እንደሚለው ሁሉ ፈጽሞ ከዚህ ውሃ እኮ መብራት ብቻ ነው የምንፈልገው ምናምን እያሉ ሸወዱን።
وأقول لهم إذا وقعوا لنا على ورقة تقول أن حصة مصر من المياه ستصلها في الأوقات المطيرة وأوقات الجفاف.
ስለዚህ አሁንም እያልናቸው ያለነው ደግሞ ያው የምትሉትን ነገር በወረቀት ላይ ጽፋችሁ ፈርሙልን። ውሃ መጣም አልመጣም፣ ድርቅ መጣም አልመጣም፣ ያ ድሮ የሚመጣልን ውሃ እንደሚመጣልን ፈርሙልን ነው ምንላቸው ነው።
وأوقات الجفاف الممتد وحينها
ሌላው ቀርቶ በጣም ረጅም ጊዜ ድርቅ እንኳን ቢከሰት ውሃ ከየትም አምጥታችሁ ማለት ነው ከኪሳችሁም ቢሆን አዋጥታችሁ ያቺ የኛ የሚደርሰንን ውሃ እንደምትሰጡን ፈርሙልን ያላቸው ይላል።
حل المشكلة.
ጀግናው።
طب لماذا
نحن لسنا ضد تنمية
ይቺ ናት ችግሯ።
لم تجبني بعد سيد مجدي، لم
إثيوبيا على الإطلاق.
እስካሁን አልመለስክም አልመለስክም አለው።
تجبني بعد، لماذا لم يستطع أصدقاء مصر الضغط ولو بشكل بسيط على اثيوبيا من أجل أن تتزحزح عن موقفها؟ يعني حتى
እኔ የጠየቅኩ ጓደኞቻችሁ የምትመኩባቸው አጠቃላይ ዓለም አቀፍ የምናምን ሀገር የአረብ ሊግ ምናምን የምትሏቸው ኢትዮጵያን ለምን ተጭነው ትንሽ ዝቅ እንድትል ማድረግ ለምን አልቻሉም?
الرئيس ترامب كما يقول موقع بلومبرغ، حتى ذهاب مصر إلى مجلس الأمن لم يؤدي إلى نتيجة، لم نشهد أي وسائل ضغط من كل أصدقاء مصر. أين هي العلاقات الدولية لمصر وكل هذه الصداقات التي تتغنى بها؟
ይሄ ሌላው ቀርቶ ብሉምበርግ በዘገበው መሰረት የአሜሪካው እንኳን እኮ ምንም ሊያደርግ አልቻለም። የጸጥታው ምክር ቤቱም እንደዛው። ታዲያ ይህ የአረብ ሊጉ የምኑ ጓደኝነትና ቅርርብ የግብፅ ጠንካራ የሆነው የዓለም አቀፍ ግንኙነቷ እያላችሁ ትገኑ ይላል፣ የምትዘፍኑለት ይለዋል። የምትዘፍኑለት የት ሄደ?
يعني العلاقات الدولية قد يظهر أثرها في حال تطور الصراع، لكني من
ይህ የዓለም አቀፉ ግንኙነታችን ምናልባት ጉዳዩ ጠንከር ያለ ከመጣና በጣም አደጋ ውስጥ መግባት ሲጀምር ብቅ ሊል ይችላል ይላል።
البداية يعني لم أكن متحمسا لمسألة أن تكون الولايات المتحدة وسيطا.
አውሮፕላኑ ሲነሳ ነው መሰለኝ።
الولايات المتحدة هي التي حاولت إقناع إثيوبيا منذ
እኔ በበኩሌ አሜሪካውን የመካከለኛነት መጀመሪያም አልተቀበልኩም ነበረ። ምክንያቱም አሜሪካ ራሷ ነበረች ጉዳዩ ላይ በድሮ በ1960ዎቹ ውስጥ ኢትዮጵያ ውስጥ ግድቦች እንዲገደቡ ሀሳብ ያቀረበችውም ጥናቱንም ያደረገችው አሁን ራሱ መለሰው ማለት ነው። ስለዚህ አሜሪካ ራሷ ያቀረበችውን የግድብ ስራ ፕሮጀክቶች እና የኢትዮጵያ ያሉትን የእድገት ሂደቶች ራሷ በራሷ ልታስመታ አትችልም ያለው ቅድም ያሲን እውነቱን ነው ማለት ነው።
منذ الستينات بأن تقيم سدودا، وهي التي حاولت خنق مصر في عهد عبد الناصر الدولة العميقة
በዛ ጊዜ ይህንን ጥልቅ የነበረ አገራችንን በጀማል አብዱልናስር ጊዜ የዛኔ ሶሻሊስት ምናምን እያለ ሲዘፍን የዛኔ ልኩን ያስገባችውና አሜሪካ ጫና አድርጋ እንደዚህ ያጠረችው ያሳጠረችው እሷ ናት።
الولايات المتحدة يعني أجهزة صنع القرار و think tanks وغيره، لدرجة أن أثيوبيا نجحت في أن تجمع توقيع حوالي 50 عضو بالكونجرس الأمريكي.
ይሄ ነው የዛኔ ኢትዮጵያ ይህንን እድል በመጠቀም ወደ 50 የሚደርሱ ኮንግረስማኖች በዚህ በግድቡ ዙሪያ ላይ የምትሰራውን ፕሮጀክቶች ሁሉ እንዲስማሙላት እንዲፈርምላት አድርጋ ጨዋታውን የተጫወተችው ነው። በጣም አሪፍ ነው። እውነት ነው። እውነት ከሆነ
صوروا لهم المسألة كما لو كانت العروبة ضد الأفريقانية.
ስለዚህ በዛ ወቅት አፍሪካውን ከአረቡ ጋር የማጋጨት ሀሳብ ስለነበራቸው ያንን ተጫወቱበት ነው የሚለው።
بالتالي يعني دور البلاد العربية خاصة السعودية والإمارات ودول دور قوى دولية مثل الصين ومثل روسيا ومثل الاتحاد الأوروبي هو دور حاسم، لأن هذه الأطراف هي التي تمول مشاريع اثيوبيا وتمول استثمارات اثيوبيا، ويحسن بالمفاوض المصري أن يتوجه إليها قبل أن تستخدم مصر الخيار الأخير الذي نتمنى لا يحدث.
سيد عمر سيد عمر
ስለዚህ ኢትዮጵያ አሁን ያደረገችውን አድርጋ ሌላ ነገር ውስጥ ከመድረሷ በፊት ከዚህ በኋላ ራሱ እዛው ኢትዮጵያ ውስጥ የተለያዩ ችግሮች የተለያዩ ምንድነው ልማቶችና በዚህ ጉዳይ ላይ በጣም ጥቅማ ጥቅም ያላቸው ሩሲያ፣ ቻይና፣ ጣሊያን ሁሉም የአውሮፓ የመሳሰሉት ሁሉ ጉዳይ ውስጥ ቶሎ ጣልቃ ገብተው አንድ ነገር ማድረግ አለባቸው እያለ ነው። እነሱንም አስፈራራ ማለት ነው።
ونتمنى
سيد عمر عياصرة، هل التوجه إلى هذه الدول التي ذكرها السيد مجدي، هل التوجه إلى الدول التي ذكرها السيد مجدي شندي أمر مجد بعدما وصلت الأمور إلى ما وصلت إليه؟ وهل ذهاب السيسي إلى الرئيس ترامب ولكي يكون وسيطا كشفه عند الاتحاد الإفريقي؟
ስታስበው ከዚህ በኋላ ግብጽ አሁን ይሄ ዑማኑ ነው የሚጠይቀው። ከዚህ በኋላ ወደ ዓለም አቀፉ ወደ ሌላ ምናምን መሄዷ ያዋጣታል? በፊትስ ወደ ትራምፕ ሄዳ መጠየቅ ነበረባት ወይስ እንዴት ነው ይለዋል። እና በአፍሪካው ላይ ያላትን እይታ አበላሽቶባታል።
يعني أنا بتقديري الذهاب لا قيمة له، هذه الدول لم تتدخل.
እኔ በበኩሌ ወደዛ መሄዱ ዋጋ የለውም፣ ቂማ የለውም።
في لحظة هامة لمصر، بل هذه الدول تخلت عن مصر أمام الحالة الإثيوبية.
ኢትዮጵያ እነዚህ ሀገሮች እኮ በጣም ብዙ ጊዜ ከግብጾች ጋር በተያያዙ ብዙ ነገሮች አልደገፏትም፣ ከጎኗ አልቆሙም።
ولا أدري إن كانت هذه الدول تريد تحجيم مصر، إغراق مصر بأزمات كبيرة، وأزمة المياه أزمة
እኛ አናቅም። እንደውም እነዚህ ሀገሮች በግብጽ ላይ ምናልባት ጫናውን ራሱ ይፈልጉት የሚመስል ደረጃ ምንም ቦታ እየሰጧት አይደለም።
يعني ليست لا يستهان بها فيما يتعلق في مصر. أنا أرى أن هناك أطراف دولية وقد تكون مصر تراها حليفة صديقة في محور واحد، لكن تريد تحجيم مصر، وللأسف الإدارة
እኔ የማስበው ግብጽ የሳቁ ምናምን ዝም ብለው እየቀለዱባት ነው የሚመስለኝ። ፈጽሞ ግንኙነታቸው ያን ያህል ጠንካራ አይደለም።
في مصر لديها القابلية لذلك. الذهاب لترامب لا قيمة له، لا وزن له.
ወደ ትራምፕ መሄድ ምንም ቂማ የለውም፣ ዋጋ የለውም ማለት ነው።
وأنا بتقديري أنه ترامب لن يضغط على أثيوبيا بحال من الأحوال، والخسارة الكبيرة الكلفة للذهاب لترامب أن الاتحاد الإفريقي أبدى غضبه أو أعطى ذلك الاتحاد الإفريقي شرعية ليقول لمصر لقد أخطأت وينحاز
እንዳውም ወደ ትራምፕ መሄዳቸው አፍሪካን አስቆጥቶ አፍሪካ እንደውም ከዚህ በኋላ እዛ መሄድሽ ራሱ ልክ አልነበረ ምናምን እያሉ ልክ ልኳ እንዲነግሯት መንገድ ከፍተዋል ይለዋል።
أكثر إلى أثيوبيا. أنا بتقدير الإدارة المصرية تدير هذا الملف بطريقة خاطئة متأخرة وتراهن على أطراف لن يقدموا مصر الكثير. مصر عليها أن تنزع شوكها بيديها وعليها أن تتكيف اليوم وأن يعني تتحدث مع أثيوبيا ربما بطريقة مختلفة.
ስለዚህ በእኔ በኩል እስካሁን ግብጽ እየሄደችበት የነበረው አካሄድ በጣም የተሳሳተ ነው። ስለዚህ ከዚህ በኋላ ወደ ኢትዮጵያ ፊቷን አዙራ ሌላ ቀለል ያለ መንገዶችን መሞከር አለባት ይላሉ። እንግዲህ ውይይታችን
شكرا لك عمر عياصرة الكاتب والمحلل السياسي من عمان. شكرا لمجدي شندي كان معنا من القاهرة، ولياسين أحمد المحلل.
ያሲን አህመድ አሁንም አመስግኑልኝ ያሲን አህመድን። ሌላ ጊዜ ኢንሻአላህ ከቻልኩኝ በአካልም አምጥቼው ከሱ ጋራ፣ በአካል ስል እዚህ ጋር ማለት አይደለም፣ በኢንተርኔት አስገብተነው ኢንሻአላህ እናወራዋለን። ምክንያቱም አማርኛ ይችላል ብዬ አስባለሁኝ። እምቢ ካለም በትግርኛ እንሞክራለን፣ ትግሬ ፈልገን። ስለዚህ ኢንሻአላህ ወንድማችን ያሲንን በጣም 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 እናመሰግነዋለን። አላህ ይስጥልን። ትልቅ ነገር ነው ያደረገው ለሀገሩ እያደረገም ያለው። ስለዚህ እስካሁንም ባለማቅረቤ በጣም ይቅርታ ጠይቀዋለሁኝ። ግን አቅርበነው ደግሞ የበለጠ እንተዋወቀዋለን። ስለዚህ እንደሱ አይነት ወንድሞችን ብዙ እንፈልጋለን፣ በደንብ እንፈልጋለን። እና እርግጠኛ ነኝ ኢንሻአላህ በጣም ብዙ ብዙ ወንድሞች አሉን ያልመጡ ብቅ ያላሉ፣ እነሱም እኛ ጋር ብቅ ብለው በደንብ ብዙ ነገሮችን የሚያሰሙን ይሆናል፣ የምንገናኝ ይሆናል። በዚህ ውይይት እኔ በበኩሌ በጣም ረክቻለሁ። በጣም ደስ እያለኝ ነበረ የምተረጉምላችሁ። ቀኑ ሙሉ ደክሞኝ ነው ያልኩት፣ ግን አነቃቃኝ በደንብ አድርጎ። እኔ ሁለተኛ ሶስተኛ የሰማሁት ቢሆንም ግን በጣም ደስ በሚል ሁኔታ ነው ደስ ብሎኝ የተረጎምኩት። ለማንኛውም ሀገራችን ጥሩ ሁኔታ ላይ እንዳለች የሚያሳይ ነገር ነው የሰማነው። በቅርቡ ደግሞ ሌሎች አስደሳች ነገሮችን እንደምናይ በጣም እርግጠኛ ነኝ። አይዟችሁ፣ ሙሉኩ ኒል የአባይ ንጉሶች ንጉሶች ሆነን እውነተኛ ንጉስነታችንን የምናሳይበት ቀን በሩቅ አይደለም። ተስፈኛ ነን። በጣም ትልቅ ተስፋ ነው ውስጣችን ያለው። አሁን ያለውንም ሀገራችን ያለው የተወሰኑ መንገጫገጮችን አላህ ያጥፋልን፣ ሰዎችን ወደ ቀልባቸው ይመልሳቸው። ማንኛውም ችግር ያለበትን መንግስትም ሆነ ሌላ ሁሉም በትክክለኛው አቅጣጫ እንዲሄዱ ሁሌ ጸሎታችን ነው። አላህ Subhanahu Wa Ta'ala ሀገራችንን ሰላም ያርግልን፣ እኛንም ሰላም ያድርገን። ከዛም ሀገራችንን አላህ ሀብታም አድርጎ ሁላችንም በሀገራችን ላይ እንደፈለግነው፣ ሁሉም በሀገር ነውና የሚያምረው፣ በሀገራችን እንደፈለግነው የምንሆንበትን ቀን ያቅርብልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።